ስስ እንትናችን ነው፣ ስስ part ኣችን ነው ኢየሱስ ከተባለ። ያው ኢየሱስን የቀመሰ፣ ኢየሱስን ያገኘ፣ ኢየሱስን ያየ ሰው ምንም ምንም ይበለው፣ ሰው ምንም በምን በኩል ያስበው፣ ያው እግዚአብሔርና እሱ ባለቤቱ ይተዋወቃሉና ይሄ ኢየሱስ ስላለኝ ዛሬ ደግሞ I think ሳቢ ዛሬ እንኳን ተወለድሽ ስትል አሰማሁ አይደል? Late ሆኜ ነው የመጣሁት። እና ይህንን እግዚአብሔርን ማግኘት፣ ይህንን እግዚአብሔርን መውደድ፣ ይህንን እግዚአብሔር ጋር መጣበቅ፣ ይህንን መንገድ መምረጥ በእውነት መታደል ነው። ብዙዎቹ ይህንን እድል ሳያገኙ፣ mute አድርጎ ይደጋግማል። ብዙዎቹ ይህንን እድል ሳያገኙ ከዚህ ምድር ላይ ሄደዋል፣ ተለይተውናል። ቤተሰብ፣ የሩቅ ሰው። እና ይህን እግዚአብሔርን ማግኘት፣ ይህን እግዚአብሔርን ኢየሱስን ማለት ሞኝነት ሳይሆን ባለጠጋ መሆን፣ መብሰል፣ በእግዚአብሔር ዘንድ መወደድን ነውና እኔ ኢየሱስ በመሆኔ እኮራለሁና እንዳልክዬ I know ብዙ ነገር እግዚአብሔር በአንተ እንደሚሰራ፣ I know እግዚአብሔር በአንተ ብዙ ሰዎችን እንደሚወርስ፣ ገንዘብ እንደሚያደርግ በጣም ነው የምተማመነው። እና ኢየሱስ በጣም ነው የሚወዳችሁ። Yes፣ ይሄ ኢየሱስ ሁላችንን ይወደናል እንዳልክዬ።
ተባረኪ።
አሜን።
እንዳልክ በመካከል ገባው። አንዲት ልጅም ጸልዩልኝ እያለች ነው። ሜሪ ዜድ ትባላለች። ሜሪ #ሜሪ ዜድ የምትባል ሜሪ አንድ ቁጥር መጻፍ ትችያለሽ ወይ? አንድ ሰው ይውረድ ወይ እኔ ልውረድ?
አይ አይ፣ አንተ ሁን።
እኔ ወርድ።
ዲቦራ ወረደች እኮ በቃ።
እሺ ሳባት ጆንዬ ሳባት አንድ ቁጥር ጻፊ እህታችን። #ሜሪ ዜድ አንድ ቁጥር ጻፊ። ሳባት ጆን ፖሊ። አናግራት እንዳለኝ።
ፓውል አናግራት፣ ፓውል አናግራት።
እሺ እንግዲህ ቀጥል።
እሺ ሜሪ ሰላም ላንቺ ይሁን።
Okay ምሳ እንዴት ነህ? እግዚአብሔር ይመስገን።
እግዚአብሔር ይመስገን። ሁሉ ሰላም ነው? ይሰማል።
ተባረኩላችሁ።
አሜን አሜን። ሜሪ ኬት ቤተ እምነት ነሽማ?
እኔ ከቤሩት ነው።
Okay የት ቤተ እምነት ነሽ?
እኔ ጴንጤ ነኝ። አሁን ሙሉ ወንጌል።
Okay ግን መስቀል ምናምን ነገር ለብሰሽ ስላየሁሽ ነው እኔ ደግሞ ሳብኩሽ።
የኢየሱስ መስቀል ነው፣ ብረት ነው የኢየሱስ መስቀል።
እሺ ችግር የለም። እሺ
የኢየሱስ ስዕል ያለበት ነው።
እሺ እማ፣ እሺ የምትይው ነገር ካለ በይን። እሺ።
እሺ። እንድጸልይ ፈልጌ ነበር።
ምን ሆነሽ? በምን ጉዳይ ላይ እንጸልይልሽማ?
ያው በቃ እያመመኝ ነው። በዛ ላይ ደግሞ ለዛ ነው በቃ።
ምንሽን ነው የሚያምሽ?
እግሬ እያበጠ ሁለቱም እግሮች ያብጣሉ። ምን እንደሆንኩ አላውቅም። ስመረመር ምንም የለብሽም ነው የሚሉት።
የኢየሱስና ዳኝነት መቼም እንግዲህ ታምኛለሽ በጌታ እንደማለት።
አውቃለሁ። አዎ፣ ኢየሱስ ያድናል።
ስለዚህ እጅሽን ዘይት አካባቢሽ ላይ አለ መጽሐፍ ቅዱሳዊ የሆነ ጸሎት እንድንጸልይልሽ።
እሺ።
እንዲህ የኔ ደግሞ መስቀል ሳይ ያው ሰፍ ብዬ እኮ ነው። ጌታ ይባርከኝ። ኢየሱስ ጌታ ነው።
አሜን።
ከአንዳንድ ልናጠቅ ጌታ ይባረክ። ለማንኛውም
እንጸልይላታለን። ምናልባት የስጋ ድካም ላይም ልትኖር ስለምትችል maybe back አድርጋ ስለምትችል።
እንደው እኔ ዛሬ ነው እሱን ራሱ ዛሬ ነው የለበስኩት። እውነት እሱን ራሱ ነው የለብሼ አላውቅም ከተፈጠርኩ ጀምሮ።
አይ እንትንሽ profile ላይ ሳይሆን ብዙ እንትን ቦታ ላይ እሺ፣ ችግር የለም። ዘይት አገኘሽ እህት አለ?
አዎ።
እሺ፣ ዘይት እጅሽን ቀቢና ቦታው ላይ ያዥው፣ የሚያምሽ ቦታ ላይ ያዥው።
እሺ።
ይዘሻል?
ያለው
ይዘሽዋል?
አዎ ይዤዋለሁ።
እሺ፣ በዘላለም ፍቅር የወደድከን፣ በዙፋን ላይ ያለ፣ በሁሉ ስፍራ የምትገኝ፣ በልባችን ውስጥ ሰርጸ የገባ፣ በክቡር ደም ያጸደቅከን የዘላለም አምላክ ልዑል እግዚአብሔር ሆይ ስለዚህ ጊዜ እጅግ አድርገን እናመሰግንሃለን። አቤቱ ቃል ሲናገር በያዕቆብ ምዕራፍ 5 ቁጥር 14 ላይ ከእናንተ የታመመ ማንም ቢኖር እርሱ የቤተ ክርስቲያን ሽማግሌዎችን ይጥራ፣ በጌታም ስም እርሱን ዘይት ቀብተው ይጸልዩለት፣ የእምነትም ጸሎት ደዌውን ያድናል፣ ጌታም ያስነሳዋል፣ ኃጢአትም ሰርቶ እንደሆነ ይሰረይለታል ተብሎ በቃል እንደተጻፈ በናዝሬቱ ጌታ በኢየሱስ ክርስቶስ ድንቅ ስም ስልጣን እግዚአብሔር የዘላለም አምላክ የትኛውም ደዌ በስምህ ይቀልጣል፣ እናምናለን። ቃልህ ሲናገር እግዚአብሔር የዘላለም አምላክ አምቱንም እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችን ይዛሉ፣ የሚገድል ነገር ቢጠጡ አይጎዳቸው፣ እጃቸውን በደዌያን ላይ ይጭናሉ፣ እነርሱም ይድናሉ ተብሎ በቃልህ እንደተጻፈ በናዝሬቱ ጌታ በኢየሱስ ክርስቶስ ድንቅ ስም ስልጣን እህታችን ላይ ያለውን የበሽታን ምንጭ ዛሬ በኢየሱስ ስም አደረቅነው። ከዚህ ቀን ጀምሮ በናዝሬቱ ጌታ በኢየሱስ ክርስቶስ ድንቅ ስም ስልጣን ፈጽሞ እግሯ የተፈጠረው ሊሄድ ነውና በጌታ በኢየሱስ ክርስቶስ ድንቅ ስም ስልጣን እጸልያለሁ። እግሯ ላይ እግዚአብሔር የዘላለም አምላክ ከጥልቅ በስም በአድራሻዋ የተመከረ ምክር፣ ስውር ሴራ፣ ደባ በኢየሱስ ክርስቶስ ድንቅ ስም ስልጣን እቅዱ ምክሩ የመከነ ይሁን። በኢየሱስ ስም የፈረሰ ይሁን። የትኛውም የአጋንንት ምክር ቢሆን የእርሷ ስንፍና ቢሆን እግዚአብሔር የዘላለም አምላክ በክርስቶስ ኢየሱስ ድንቅ ስም ስልጣን የበሽታን ምንጭ ግን አፍርሰናል። በኢየሱስ ድንቅ ስም አሜን።
አሜን። ጌታ ይባርክ።
ተባረኪ። እሺ የታለ
እሺ፣ አሜን።
ተባረኪ፣ በርቺ፣ ጸልይ።
አሜን። ጌታ ይባርካችሁ።
ወደ እግዚአብሔር በደንብ ቅረቢ። እግዚአብሔር ጋር በደንብ በደንብ ተጠጊ። የስጋም የነፍስ ስለሆነ የተጠራው ስም አይደለም ያንቺ እግር ላይ የዓለም ሕዝብ እግር ላይ የሆነ ነገር ካለ የሚያስወግድ ስም ስለሆነ በማመን ብቻ ፈውስ ይሁንልሽ በኢየሱስ ስም።
ኢየሱስ ያድናል።
የተጸለየው ጸሎት በአንቺ ላይ ይሁን። የአንገትሽ ላይ ያሰብሽውን እንትን በጌታ በኢየሱስ ስም እንትን በይው፣ አስወጪው፣ አስወግጂው። ምንም መጽሐፍ ቅዱሳዊ ስላልሆነ
አውቃለሁ። እውነት ያው የኢየሱስ እንትን ስላለበት ብዬ እዛ ነው።
አንሺው። አይ ኢየሱስ ልብ ላይ ነው። ቅርጽ ቅርጽ የለውም። ኢየሱስ መንፈስ ነው፣ ልብ ውስጥ ነው። እና ተባረኪ፣ እግዚአብሔር እሺ በልሽ። እንወድሻለን በጣም መልካም ነው።
ሁላችሁንም እወዳችኋለሁ። በጣም አመሰግናለሁ። ተባረኩልኝ።
ተባረኪ። እሺ። እና ቅዱሳን እንዴት ናችሁ? እግዚአብሔር እየተመሰገነ ይሁን። አንተ ጸጋዬ ተክለፍልፎ
እንዳልከረ
ይበላ በቃ።
ምን እናድርግ ታዲያ? ስራችን ይሄ አይደለም።
እግዚአብሔር ይመስገን። በእውነት
እንዳልክ ግን አይገርምህም?
እ?
ከዛ አውጥቶን ለመንግስቱ ስራ ጠርቶን ሰዎች
ሰው ብሎ እኛን ሰው ብሎ ወይኔ
እ? እኮ ምን ልበልህ፣ በቃ እኔ እየደነቀኝ ከዚህ በላይ ደስታ የለም ማለት በጣም የምንወዳት አዲስ እህትን ያገኘ ነው ለዘላለም ከኛ ጋር የምትኖር እና ከዚህ በላይ ምን ደስታ አለ?
አሜን አሜን።
የምንቀመጠውም ለዚህ ነው። ገብቷል። አሁን እዚህ ያሉት በእርግጠኝነት አሁን ለምሳሌ አውሮፓ የሚሆኑ ውጭ የሚሆኑ ሌላ አሜሪካም ኢትዮጵያም ቢሆን የሆነ ነገር አድርገህ ገንዘብ ማግኘት የምትችልበት ሰዓት ነው። ኦንላይን ላይ በለው የሆነ ቦታ ሄደህ ገንዘብ ማግኘት የምትችልበት ሰዓት ነው። ግን ያለን ይበቃናል፣ ያለችንም በልተን ከዛ ደግሞ ለወንድማችን ምንችለውን አካፍለን ደግሞ የመንግስቱን ስራ እንሰራለን ብለን ቁጭ ብለን ጌታ መንፈስ ቅዱስ ደግሞ ከእኛ ጋር ሆኖ ደግሞ ሲሰራ ከማየት በላይ የሚያስደስት ነገር የለም። ምን ትርፍ አለን ከዚህ በላይ?
ምንም፣ በእውነት ምንም። ጥሪ እናደርጋለን። እንደውም አሁን በዚህ በመሀል እያወራን ክርስቲያን የሆናችሁ በተለያየ አጋጣሚ ከጌታ የራቃችሁ back ያደረጋችሁ 2 ቁጥር ጻፉ። ከምንም በላይ ደግሞ በዚህ ጌታ ፍቅር ተማርኬያለሁ፣ ተነክቻለሁ፣ ኢየሱስን የነፍሴ አዳኝ አድርጌ መቀበል እፈልጋለሁ፣ ሌላ ነገር አልፈልግም፣ ወደዚህ ጌታ መቅረብ እፈልጋለሁ፣ ጌታ ኢየሱስን እንደ ግል አዳኝ አድርጌ መቀበል እፈልጋለሁ፣ በቃኝ፣ የዓለም ዚባዚንኳ ኮተቷ በቃኝ የምትሉ ሰዎች 1 ቁጥር ጻፉ። 1 ቁጥር ጻፉ። እንወዳችኋለን። ከኛ በላይ ደግሞ ጌታ በጣም በቃ በጣም ይወዳችኋል። እኛ እንደውም በቃ ምንም ነው የኛ ሲታይ በሱ ቦታ፣ እሱ ደግሞ ይበልጥ በጣም ስለሚወዳችሁ ፍቅሩን ደግሞ በመስቀል ነው የገለጠው። ኢየሱስ ክርስቶስ ይወዳችኋል። ኢየሱስ ክርስቶስ ጌታ ነው። ተባረኩ። ቁጥር የምትጽፉ ተባረኩልን።
አንድ ቁጥር የጻፈው የተጠመቀ ልጅ ነው መሰለኝ። Actually ሁሌ በክርስቶስ የሚለው ቢጋር ማድ የሚለውን እስቲ በደንብ እሱን ባይሆን።
እንዳልክ መግባት የሚፈልግ ሰው ይግባ። እኔ መውረድ እችላለሁ።
አትውረጂ። አንዴ የኔ ቤት ስልጣን ነው። ከተወጣ አይወረድም።
It's a productive
አሁን ዲቦራ ተንቀጥቅጫ ወጣች። ይኸው የዛሬ ዓመት አትገባት።
ሰላም ልበላችሁ።
እሺ።
እሺ ዲቦራዬ፣ የኔ ቆንጆ፣ እኔ በስንት ጊዜ ዛሬ ስለሰማሁሽ በጣም ደስ ብሎኛል። በጣም በጣም ከሚገባ በላይ ጠፍተሽ ስለመጣሽ ደስ ብሎኛል።
እሺ፣ ማን ነበር ሊያወራ የነበረው? ዲቦራ already ባሪያን በሰላም አሰናብት በሚባለው መሰናበት ነው የተሰመጠው ቤት።
አይ መግባት የሚፈልግ ቅድም እነዚህ back ያደረጉ ሰዎች መግባት ከፈለጉ ምስክርነት ካላቸው ብዬ ነው።
እስኪ ቆይ መግባት ይችላል። እሺ እንዲህ እናድርግ። እኔ follow አደርጋቸዋለሁ። ሁለት ወንድሞች ናቸው።
ሪፖርት ላደርግ ነው ትላለች። ምን አይነት ሰው ነች?
ዲቦራን block ላድርጋት።
አይ moderator ነች። ሙሉ moderator።
እኔ ውጣ እያለችኝ ነው።
እንዳልክ
እኔ ታች ልሆንላት ችግር የለም።
Moderator ሰጣት።
ሙሉ moderator ወሰደች እኮ።
ቆይ ቆይ hold on አንዴ፣ ይሳኮር የሚናገረው ነገር ካለ ከዛ ይሳኮር ተናግሮ እንትን ማለት ይችላል።
ወንድማችን ሰላም
እሺ።
ተባረኩ። መናገር ብዙም አልናገርም። እንኳን ደስ አላችሁ ነው የሚባለው መሰለኝ አማርኛ ስለሆነው ማለት ነው። እና ከቡዳ እግዚአብሔር ከዓይን ይሰውራችሁ ብዙዎቻችሁ።
አሜን። ውይ አሜን።
ብለው እሱን ነው አብሶ እንዳልክን እሱ ብዙ ባያውቀኝ እኔ ያውቀዋለሁ። እንግዲህ የሰራዊት አምላክ እግዚአብሔር ከክፉዎች ዓይን ይጠብቅህ ነው የምለው።
አሜን።
መጽሐፍ እንደምለው ያው የገባንበት ስንገባ ቀላል ይመስላል። ከዛ በኋላ ያለው ከግራ ከቀኝ ያሉ ቆንጥሮች ብዙ ስለሆኑ እንዳያገኙ እለት እለት እንጸልያለን። ከዓይን ይሰውር ነው የምለው። አንድ ቃል ብቻ አንብቤላችሁ እኔ ወርዳለሁ። የኢዩኤል መጽሐፍ ላይ ያለው ቃል ነው። አስተውላችሁ ስሙኝ። አሁንስ ይላል እግዚአብሔር ብሎ ነው የሚጀምረው ነብዩ። የሆነ ደጋገመው መሰለኝ እግዚአብሔርና የሰለቸው ይመስል አሁንስ ይላል እግዚአብሔር ብሎ ነው የሚጀምረው። እኔ አሁንስ የምትል ቃል ብዙ ጊዜ ሳየው ይደንቀኛል እና እኔም ልበለው አሁንስ ይላል እግዚአብሔር በፍጹም ልባችሁ በጾምም በለቅሶና በዋይታ ወደ እኔ ተመለሱ፣ ልባችሁን እንጂ ልብሳችሁን አትቅደዱ። አምላካችሁም እግዚአብሔር ቸር መሐሪ፣ ቁጣው የዘገየ ምሕረቱም የበዛ ለክፋትም የተጸጸተ ነውና ወደ እርሱ ተመለሱ። የሚመለስና የሚጸጸት እንደሆነ ለአምላካችሁም ለእግዚአብሔር የእህልና የመጠጥ ቁርባን የሚሆነውን በረከት የሚያተርፍ እንደሆነ ማን ያውቃል ብሎ ይሄን ይላልና በፍጹም ልብ በፍጹም መንፈስ ወደ ክደቱ መንፈስ ነው እኛ የምንቀበለው። አሁን ብዙዎቻችሁ ዛሬም የተቀበላችሁ እህታችንም ሌሎቻችሁም እና እንዳልክም ያው ድሮ እንዲህ እላለሁ የተቀበልነው የክደት መንፈስ ነው እላለሁ። የሚያስክደን መንፈስ ነው የተቀበልነው። ብዙ ነገር እያየን የምንክድ እያወቀን የምንክድበት መንፈስ ስለተቀበልን ለዚህ መንፈስ ክብር ደግሞ ራሳችሁን እንደ ኤልሳቤጥ እርግዝና ወቅት ላይ እንደተሰወረችው ከእግዚአብሔር ከክፉ ዘመኑ ላይ ከሚከንፍ ከሚይዛችሁ ሳታውቁ እንደ ክረምት ከሚያዳልጣችሁ ነገር ደብቆ ሰውሮ ያሳድጋችሁ። ተባረኩ።
አሜን። በኢየሱስ ተባረክ ወንድማችን ይሳኮር።
አሜን።
ተባረክ።
ቆንጥር ሲል ቆንጥርን ስለማቅ ወይ
Go ahead, go ahead, go ahead. Sorry.
አይ ቆንጥር ሲል ቆንጥር አጥሩን አውቀዋለሁ እኔ እንጨቱን ራሱ እኛ ጋር በጣም አለና እዛ ገጠር ታውቃለች። በቃ
ልብስን ቀዶ ያውቃል አይደል?
በጣም ቆዳዬን ቀዶ ያውቃል እንጂ እንጨት ለመልቀም ድሮ ሄደን እግሬን ይዞ አይለቅ እጥፍ ያለ እሾክ አለው እና አደገኛ ነው። ምርቃት
አሁን የገባነው መንገድ እንደዛ ስለሆነ ነው። በጣም ጠባብ፣ አደገኛ፣ ንቅንቅ የማይባል መንገድ ስለሆነ ነው። ያው እግዚአብሔር በገባችሁበት አጽንቶ እስከ መጨረሻ ያዝልቃችሁ። ተባረኩ።
አሜን፣ አሜን፣ አሜን። በኢየሱስ ተባረክ።
ያው እኔ ወርጃለሁ።
እሺ።
Clear
እንዳልኩ ንስሐ የሚገቡ ማለት ንስሐ መግባት የሚፈልጉትን ሰዎች ቅድም ጥሪ አድርገህ ነበርና አሁን በአግባቡ ነግራቸው አንድ ጊዜ።
እሺ።
አዲስ ሰዎች ጌታን መቀበል የሚፈልጉ ሰዎች ጥሪ አድርግላቸው።
ቆይ፣ ሁሉ በክርስቶስ አንዴ ንስሐ መሰለኝ። ቆይ እሱ ወደ በኋላ
ጸግሽ ግን የይሴን ቦታ ልታስይዝ ነበር። ቡካዬ ጌታ ኢየሱስ ዘመንሽን ይባርክ።
Mute አድርጋት።
ጎበዝ፣ ዘመንሽ ይባረክ።
mute አርጓት። በጌታ ስም mute አርጓት።
ጎበዝ።
Mute አርጓት።
ተባረኪ ዲቦራ። እሺ።
እግዚአብሔር ይወድሻል ዲቦ።
እሺ፣ I think እንዳልክ አንድ ሰው ከባድ ስም ነው ላነበው አልችልም። አንድ ሰው አንድ ቁጥር ቅድም የጻፍከው ካለ አንተ ወንድም እንጸልይ ለጌታ።
ሁሌ በክርስቶስ ደስ ይለኛል ነው የሚለው መሰለኝ።
አይ አንድ ሌላም ነበረ።
በ R የሚጀምር።
አዎ እኔም ስሙ አልገባኝም ነበር።
አዎ ሮገር ማድ
እሱ በጌታ ነው። በጋሻው ጋር እንደተጠመቀ አይቼዋለሁ። እሱን
Okay.
ነው።
አዎ፣ በጌታ ነው እሱ።
በቃ እሱ እንደዛ ከሆነ ጌታ ይባርከው።
Okay እንደዚህ ከጸለያችሁ በኋላ እዚህ ቲክቶክ ላይ በጣም የምንወደው ወንድማችን አንዱ አለም ዘማሪ በቲክቶክ የምናውቀው በጣም የተወደደ ዘማሪ አለ፣ ይዘምርልናል አይደለም? ጊዜ አላችሁ።
አዎ።
Yeah.
አዎ። እና ጌታን መቀበል የምትፈልጉ ካላችሁ ወደዚህ
በውስጥ አሉ እንዳልክ follow ያ
አይ መልእክት ላስተላልፍ ነው። እኔ አሁን ትላንትናና ዛሬ በጣም በርካታ ሰዎች በ inbox ያወሩኝ ስለሆነ አሪፍ አጋጣሚ ነው። በ inbox የሚያወሩኝን ቀጥታ እዚህ ያሉትን ወደ በተለይ አዲስ አበባ ከሆነ ወደ ጥላይ church ነው የምመራው።
Yes, በጣም ምርጥ ምርጥ ቦታ ነው።
እኔም እዛ ስለሄድኩ እዛም ስለሆነ እኔም የሄደው እዛም ስለሆነ ተማርኩ ያለሁትና ወደዛ ነው።
ጌታ ይባርክ።
ሌሎቹም በስልክ ያው ክፍለ ሀገር በተለይ እዚህ ቢሾፍቱ፣ አዳማ፣ እዚህ አዲስ አበባ ዙሪያ ያሉትን ደግሞ contact ማረጋት አንድ እህት አለች፣ ብዙ contact ያላት እሷ ጋር ነው ማገናኛቸው። ያው መሀል ላይ እንዳይበሉ።
አዎ እዛው ጤነኛ ሙሉ ወንጌል ምናምን እንትን ማድረግ
እንዳይበሏቸው ብዙ አፈፍ አድርገው እዚህ እንኳን አንተ እንኳን እንዴት ነው አፈፍ ለማድረግ በዚህ ልክ የሮጥከው አስበዋል። ሌላው ሐሰተኛው ደግሞ አንገቷ ላይ መስቀል አየሁ ብለህ በኢየሱስ እግዚአብሔር ገስጽ። አንተ ከባድ።
ምን እናድርግ እንድሽ፣ ለዛ እኮ ነው።
አይ፣ ማለት እኔ የዲቦራ comment እንደዚህ አይፈጥርም። ማለት በጣም ፈጣን commentator ነች እና
እንዳልክ ግን
ብዙ ሰው እዝራ ይለኛል እንዳልክዬ።
እዝራ ምን ሆነ?
ያው ጸሐፊ ነው እሱ።
ጸሐፊው እዝራ።
Okay። ከስር ጸልዩለት ወንድሞቼ፣ ለማግባት ሽማግሌዎችን እሑድ ዕለት ለመላክ ጅማ ነኝ በጌታ ጽ አሃ።
ሁሉም ነገር አገልግሎት አለ። የጋብቻም አለ እዚህ፣ ሁሉም አገልግሎት አለ።
አይደለማ፣ ሽማግሌ የሚልከው እንዴ ሽማግሌ ተላከ ማለት already እሺ ማለት ነው አይደል? ይተዋወቃሉ። እኔ አሁን ሽማግሌ ልኬ እምቢ ልትለኝ ነው? እንደዚህ አይነት ጨዋታ የለም።
እንዳልክ ግን አንድ ነገር
Full service ሊሆን ነው በቃ። I think እንዳልክ you have to have someone full service ልታደርገው ነው።
Yeah like አሁን ለዚህ ወንድማችን ምንድን ነው የምንለው? ትዳር ከእግዚአብሔር ነው። እግዚአብሔር ከፈቀደ፣ እግዚአብሔር ከአንተ ጋር እንድትኖር የፈቀዳት ሴት ከሆነች የትም አትሄድም፣ የትም አትሄድም። ስለዚህ እኛ የምንጸልየው አንተ በጌታ ከሆንክ እሷ በጌታ ካልሆነች አታግባ።
በጌታ
አዎ፣ እሱ
እሷ በጌታ ሆና አንተ በጌታ ካልሆንክ አትጋቡ። ምንም እኔ አሁን ምንም ለሰዎች የምነግረው ነገር ይሄ ነው። ኢየሱስ ጋር ህብረት ከሌለው ሰው ጋር አይደለም አንድ ቤት ውስጥ አንድ ካፌ ውስጥ ጠረጴዛ ላይ መቀመጡ ላይ እየጨነቀኝ መጥቷል። በጌታ ከሆናችሁ ሁለታችሁም በጌታ ፊት ተንበርክከ እግዚአብሔር ሆይ የመረጥክልኝ እሷ ከሆነች ስጠኝ በለው። እኛ ደግሞ ደግመን ይህንን የመስጠት ጸሎት እንጸልያለን። እግዚአብሔር የልብህን መሻት ይፈጽምልህ። እግዚአብሔር ለአንተ ያላት እሷ ከሆነች ከአንተ ጋር እስከ መጨረሻ የምትኖርበትን የእሽታ መንፈስ በቤተሰቦቿ ላይ እግዚአብሔር ያሳድር። እሺ ብለው አምነው ልጆቻቸውን ይስጡ። በኢየሱስ ክርስቶስ ስም አግባት፣ ውሰዳት፣ ተባረክ፣ ትዳራችሁ ይመር፣ ውለዱ። ወልደ መተ ልጁን እዚህ ያሳየን በቪዲዮ እንወዳለን። ዲቦራ የምትይዋለሽ?
ተው ተው።
Okay ዲቦራ እሺ።
ፖል ግን ነገ እንገናኝ ቤት ፖል ነገ እንገናኝ። አሁን ዝም ነው የምለው።
እሺ፣ ግን እንዳልክ እኔ አሁን አንድ ነገር ልንገር። አሁን 258 ሰው ይላል። ዝም ብለህ ከ10 ደቂቃ በኋላ ግማሹ ዝም ብለህ ይኸው
ምን ነው?
ዝም ብለህ ይኸው የሚሰይፍ አለ አሁን።
ዲቦራ ዲቦራ እንዳነኪ ሰው እግዚአብሔር እረፊ።
Mute ነው ማድረግ እንጂ እንትን
አረ ዲቦራ ትቦልካለች አሉ። ቆይ እኔ ሙሉ ስልጣን
ነው አትቦልክ።
የእውነት block አላረግም በጭራሽ ትቻለሁ። ፖልዬ block
አይ አታረግ፣ block አታረግ።
እኔን ከኤርሚያስ ቤት ሁለት ጊዜ አስወርዳኛለች። ምንም በማላውቀው ጦስ አላቃት አታውቅም።
በእውነት በል እስኪ።
ጌታ ምስክር።
ቡካዬ ልንገርሽ አንድ ነገር፣ የዛሬ ዓመት ከምናምን ገና ቲክቶክ ላይ ስንመጣ ሁሉም ከ guest ማስወረድ የሚያስቸግር ሰው እንዴት እንደሆነ ያውቁም እና እኔ ብቻ ነኝ የማውቀው ከመካከላቸው ተንከሴ ስለሆንኩና ማሜ ሲቸግሩ ያችን ዲቦ ጥሩ ይላል ማሜ እውነት ለሁሉ።
ምን አድርጌሽ እኔን እንደፈጠፈጥሽ እግዚአብሔር
እና እንዳልክም ያወራል ጥሩ እኮ ግን ከዛ ያው ይስታል። ስንስት አይደል የኖር ነው ታውቃላችሁ። ያደግንበት ቤት ብዙ ነው ተግዳሮቱና ወርዷል። ከ guest አስወርጄ አውቃለሁ እንዳልክን ከኤርሚ ቤት።
Oh my goodness።
ጌታ ኢየሱስ።
እንዳልክ አንተ ግን ጥሩ ሰው ነህ። Moderator ነው ለሰው የሰጠው። ውሸቴን ነው።
ታዲያ እኔ እኮ በክርስቶስ ነኝ። እሷ እኮ ያውቃል።
ጎበዝ እንዳልክ እያየሃት ቡካን።
የዳነ ሰው መጥፎን ነገር በጥሩ ነው የሚመልሰው። እኔ ጭራሽ በቤቴ በበረቴ ከበጎቼ በላይ አድርጌ ይኸው ዋናው የበጎች አለቃ አደረኳት።
ድና አለ። እንዳልክ ግን moderator block ማድረግ ይቻላል።
እኔ የሰጠኋችሁ እስከ ሙሉ ስልጣን ነው። አዎ ትችላለህ፣ ትችላለህ።
Okay ትችላለህ።
ስልጣናችሁ አሁን ለአንተ፣ ለቡካ፣ ለዲቦራ፣ ለማን ነው ለሀሚታ የሰጠሁት ስልጣን ላይ I think block ም ማስወረድም ሰው ማንሳትም እንትኑን ብቻ ነው የማትችሉት። ለአንድ ሰው ብቻ ነው እሱን የምሰጠው። ምናልባት live ላይ እንቅልፍ ከመጣ
ቆይ ኧረ እንዳልክ ሀሜታ እሷ ናት እንዴ? ያንተ ቪዲዮ አንድ ባለፈው record ያደረኩት በጣም viral ሄዶ ሀሜታ በስንት ጊዜ የማይወጣሽ ተብሎ የቷ ናት ሀሜታ ተብሎ ተሰቃይቻለሁ።
ሀሚታ
እሷ ናት።
ሀሚታ እኔም በጣም ነው የምትወደኝ የነበረው። እኔ actually አልተመቸኝም። የዛኔ ከሌላ እህት ጋር የጌታ ድምፅ መስሎኝ ላገባ ከሌላ እህት ጋር እንትን ብዬ ነበረ። ኋላ ሄደች። እሷ አሚታ ነበረች እንትን የምትለኝ የነበረው። በጣም by the way ስቀልድ ነው። በጣም ነው የምወዳት፣ ጓደኛዬ ነች።
አይ ከምር ስሟ በጣም ገነው በዛ ቪዲዮ ላይ በጣም viral ስለሄደ ቪዲዮ ጠይቄ ነበር።
Record ኡ ላይ ስሟ ስላለ Gift ስሰጥ ወይ share ስታደርግ እዛ ነው።
Okay, hi ሀሚታ, nice to meet you.
የቡካን እንግሊዝኛ።
Hi, nice to meet you too. እና ተቸገርሻ ብዙ ሰው ጠይቀሽ?
በጣም ብዙ ሰው የትኛዋ ናት ማናት ምናምን በቃ ስቃይን እና እኔ አላቅም ነበር።
አቤት ቡካዬ፣ አሁን ይሄ ለወሬ ያለሽን ጥማት ያሳያል። ይቅርታ አድርጊልኝና በእግር ፈረስ ካስፈለግሻት።
አይ እሷ መሆኗን አላቅም፣ እሷ እንደሆነችም አላቅም፣ ስሟንም አላቅም ነበር። እኔ game አካባቢ እጄ ስለማላቅ አላቅም ነበር። I just wanna meet አንዴ እንዳልክን ስከተል ነው የሚሄደው እዛ እንትን እንዳልክን ስከተል ያልሄድኩበት ቦታ የለም።
እንዳልክ ብዙ ቦታ ነው ይዞ የሚገባው።
ድሮ ብዙ ቦታ ስገባ ትገባ ነበር ቡካ። አንዴ ከባድ የተቃጠለ ፖለቲካ ውስጥ ይዣት ሄድኩ።
I know, my God.
ወጣች፣ ቀረች፣ ቀረች፣ ጠፋች። ከዛ አረጋግቼ ወደ ወንጌል ስመለስ መጣች።
I know.
አሚታዬ guys፣ አሚታን የማታውቋት በጣም በቃ ጌታን ያገኘችበት እና ተወልዳ ያደገችበት ቦታና በጌታ መሆኗ በጣም የሚገርም፣ ሁሌም ሳስብ ይገርመኛል። እኔ እሷ ነገር እሷ ተወልዳ ያደገችበት አካባቢ እና እሷ በጌታ መሆኗ wow! እና ኢየሱስ ለካ ባለፈው ማን ነው አንድ እዚህ ቲክቶክ ላይ ለኢየሱስ ወግኖ የሚከራከር አለ። ከዛኛው ቤተ ሃይማኖት ሲያወራ ነበር። የሆነ ቪዲዮ record አየውና እንዳለ ሰሜኑን ተቆጣጥሮታል ምናምን ሲል ገና ሰሜኑን አይደለም ኢየሱስ ገና 4 ኪሎ ገብቷል። By the way ኢየሱስ አብይ ጴንጤ ነው ለማለት ነው። እና
አይ wow! በዛ ላይ በጣም ቆንጆ ናት።
ገና
ያው
እ?
በዛ ላይ she's so beautiful.
ተይው።
አመሰግናለሁ የኔ ማር።
በስጋ አልገለጥባትም። በስጋ አላየኋትም እስካሁን።
በመንፈስ እንዴት ነው? ዋናው በመንፈስ ነው።
በክርስቶስ ፍቅር ነው ያየኋት። እና
Yes.
Good. That's good.
አሚታ በጣም በጣም ምርጥ
That lasts forever. በጣም ደስ ይል ነበረ። እንደዚቹ ስንጫወት ምን ስንት ነገር it was like a productive day ነበር for ለእኛ። በጣም it was worth to stay all day long። ለእኔ all day long ነበረ። ከማታ ጀምሮ ከሌሊት ከስራዬ ቦታ ጀምሮ ትንሽ ብቻ ነው nap ይዞኝ ሄደው። ከዛ ስነሳ ተቀጣጥላችኋል። It was amazing እና ቀኔ በጣም productive ነበር እና ደስ ብሎኛል። አንዱ አለም አንዱዬ አሁን ይዘምርልንና እንግዲህ ከዛ እናንተ you take over.
Thank you አንዱዬ ወንድማችን እንኳን ደህና መጣ። ጌታን በዝማሬ የሚያገለግል ወንድማችን ነው። እኔ actually ዛሬ ነው ያወቅኩት፣ እግዚአብሔር በሚያውቀው። ከዚህ በኋላ ያው follow አደርገዋለሁ። አሁን ዘማሪና ጴንጤ ነው follow ማድረገው ጊዜው ሆኖ፣ ድሮ ፖለቲከኛና አክቲቪስት ነበረ follow የምናደርገው። ኤርሚዬ መጥቷል። ኤርሚ የምትገባ ከሆነ
ኤርሚ ኧረ እኔ ወርድለታለሁ። እሱ ከመጣ እኔ ወርዳለሁ።
ቆይ፣ ኧረ ሴቶች ተረጋጉ።
እሱ ይግባ።
ወይኔ መድኃኒዓለም አባቴ።
ማክበር እኮ ነው።
አይናው ቡካዬ ነሸም ጦሳ ሱንታን ያጋሙታ
ሮ እሺ ሸምፓስ
ጣጦፈን ያጋብ እና ኤርሚዬ መግባት ከፈለግ በጣም የምወድህ ታላቅ ሰው ጸግሽ።
እኔ ልወረድላችሁ።
አይ
ሳቢ ወይ ትመለስ ወይ ሳቢን አንተ ያዛት በቃ።
ቆይ፣ አይ እሱ ኤርሚ ካለ ነው እኮ በቃ ኤርሚ ወጥቷል፣ ወጥቷል ሄዷል።
ቆየ እኮ ከወጣ ኤርሚ ምን ሆነ?
አይ መጥቷል ተመልሶ አሁን
ትልቅ ወንድ አለ ኧረ አለ።
መጣ።
አለ ኤርሚሻ የሚገባ ከሆነ
ይገባል።
እንዳልክዬ እኔ ታች ወርዳለሁኝ።
እኔም ወርድለታለሁ።
አይ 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 ሳቢ ነች እንዲህ ወርዳለሁ ያለችው።
አዎ።
ሳቢ እንዳትወርጂ እናቴ፣ አንቺ እህታችን
እኔ ነኝ ሮማን ነኝ።
ወይ ሮሚኮ ዮያ።
ኦ
አዎ፣ እኔ ወርዳለሁኝ። ከታች ሰማለሁ፣ ከዛ መልሼ እመጣለሁ።
እሺ ሮሚ።
እሺ።
እሺ ሮሚኮ ቶማ።
እንዳልክዬ።
ወዬ።
ኤርሚ እንትን አንድ ቁጥር ጻፍልኝ።
አንዱ አለም ይዘ ወይ አንዱዬ የጌታ ሰው።
ሰላም ላንተ ይሁን አባ።
እግዚአብሔር ይመስገን። እንደምን አለ ወንድማችን?
እግዚአብሔር ይመስገን። እንኳን ተቀላቀልክ፣ እንኳን እግዚአብሔር ረዳ።
እግዚአብሔር ይመስገን።
ይታገላለሁ ደግሞ።
ተባረክ።
ወደ ጻድቃን ማህበር እልፍ አእላፋት ወደ ተሰበሰቡበት ከአቤል ደም ይልቅ ወደሚሻል ደም ወደዚህ ማህበር እግዚአብሔር እንኳን ጠራህ። ደስ ብሎኛል። በዚህ አይነት ሁኔታ ከአንተ ጋራ በመገናኘቴ ታላቅ ወንድማችንን ሰላም እንበል ዘምራለሁ። ኤርሚ የምንወድህ ሰላም በለን።
እሺ ሰላም ለእናንተ ወገኖች፣ በጌታችን በኢየሱስ ክርስቶስ ስም ሁላችሁንም ሰላም ብያለሁ። ጌታ ይባረክ። ምን እንደምታደርጉት ጴንጤዎች ተሰብስባችሁ እዚህ በሙሉ ምን እየሰራችሁ ነው?
እንዴት ነህ ኤርሚ? ደህና ነህ? እንኳን ደህና መጣ።
ሰላም ላንተ ይሁን ብለናል። የምንወድ
ከይ እንዴት ነሽ? ደህና ነኝ፣ እግዚአብሔር ይመስገን።
አለሁ እግዚአብሔር
ሁላችሁንም ሰላም ብያለሁ።
ደህና
እናንተ እኮ ስትሰበሰቡ ነገር አለ ማለት ነው።
ኧረ ኃይለኛ ነገር ነበር።
ኤርሚዬ ሰላም ላንተ ይሁን። እንኳን ደህና መጣ ውድ ወንድሜ።
አዎ ኃይለኛ ነገር አለ። ጴንጤ በተሰበሰበበት ያው አፋችሁ አያርፍም። ስለ ኢየሱስ ታወራላችሁ፣ ሰው ትማርካላችሁ።
እንንገራ ኤርሚ።
ንገረው በእውነት።
እሺ እሺ።
አዲስ እህት በጌታ የዳነች አግኝተናል እና ጌታ ይባረክ፣ ጌታ ክብሩን ይውሰድ። ከጎን ያለችው ዛሬ የጌታን ተቀብላ ይኸው አብራን
አዎ ለእግዚአብሔር ክብር ይሁን፣
አሜን። ኤርሚ።
ለእግዚአብሔር ክብር ይሁን። ይኸው ነው እኮ በቃ ጠርጥሬ ያለው ጴንጤ በተሰበሰበበት አለ ነገር ማለት ነው።
ኧረ ከዛ ፊትም ዘጠኝ ሰው ተቀብሏል። Back ያደረጉም ተመልሰዋል። It was amazing day። በጣም ቆንጆ ቀን።
እግዚአብሔር ይባረክ፣ እግዚአብሔር ይባረክ። እንዳልክ ተባረክ፣ ወገኖች ተባረኩ። በእውነት ይሄ ነው እንግዲህ ከታናናሾች ጋር እግዚአብሔር በዘመናችን ሲሰራ ያየነው ክብሩ፣ ዛሬም ጭምር የምናመልከው አምላካችን እግዚአብሔር ሕያው እንደሆነ፣ በእውነት ለፈለጉት ቁመናን፣ መልክን፣ የትምህርት ችሎታን በሰው መስፈርት እንዲና እንደዛ ተብለው የሚባሉትን ነገሮች በእሱ መለኪያነት ሰውን ሳይለካ በራሱ ተማምኖ በጸጋው ጉልበት ያልዳኑትን ወደ መዳን የዳኑትን ደግሞ በእግዚአብሔር መንግስት ውስጥ እንዲጸኑ በታናናሾች እየተገለጠ እግዚአብሔር ይሰራልና ለእግዚአብሔር ለበጉ ክብር ይሆንለት። እግዚአብሔር ይባረክ። እህታችን ከድቅድቅ ጨለማ ወደሚደነቅ ብርሃን፣ ከሰይጣን መንግስት ወደ ክርስቶስ መንግስት እንኳን በሰላም መጣሽ። እኛ የሰይጣን መንግስት እንዳለ ነው የምናውቀው። የትኛውም ሰው በየትኛውም ሃይማኖት ውስጥ ይሆናል ይኖራልም። አንድ ሰው ከይሁዲ እምነት ውስጥ ሲወጣ፣ ከእስልምና ሃይማኖት ውስጥ ወጥቶ ወደ ጌታ ሲመጣ፣ ከካቶሊክነት ከሌላም ቦታ ላይ መጥቶ even እንኳን እንደው ጭፍን እንኳን የሆነ ፕሮቴስታንት ነኝ ብሎ የሚል እንኳን ካለ ከዛ ከተጣበቀበት የተቋማዊ ድርጅት አሰራር ውስጥ ወጥቶ እንደው በዛ እምነትን በዛ ህይወትን አገኛለሁ ብሎ የሚል አይነት ከሆነ አይነት ነገር ነው። ወጥቶ ወደ ጌታ ከመጣ በቃ ከዘላለም ሞት ነው የዳነው እና እግዚአብሔር ለዘላለም ስሙ የተባረከ ይሁን። በጣም ደስ ብሎናል እህታችን ይህንን ውሳኔ እንድትወስኝ ሞኝነት በሚመስል ወይ ደግሞ አለማስተዋል በሌሎች ሰዎች ዘንድ በቃ ምን አለበት ብታስተውሉ እንደው ትንሽ እንደው ቆም ብላችሁ አታስቡትም ነበር ምናምን ነገር ብለው ይላሉ። ሰው አምላኩን ኢየሱስ ክርስቶስን ለመከተል ላስብ ብሎ ይላል። ወንድሞቼ እናቶች፣ የምከተለው ጌታ ኢየሱስ ክርስቶስ መሆኑን ካወቅኩ ጊዜ ጀምሮ ላስብበትና እስቲ ቆይ አይ ይሄ ነገር ከተቀበልኩ በኋላ እስቲ ቆይ አሁንም ቢሆን ትንሽ ረጋ ብዬ ነገሩ ላስብበት ላያዋጣኝ ይችላል ተብሎ ይባላል። ስለ ኢየሱስ ክርስቶስ አይባልም። ወደ እኔ የሚመጣውን ከቶ ወደ ውጭ አላወጣውም ብሎ ከነ ድካማችን ከነ ኃጢአታችን ጭምር ወደ እርሱ የጠራን ጌታ ከአባቴም እጅ ከኔም እጅ ማንም ሊነጥቃቸው አይችልም ብሎ ያለ እንዲህ አይነት አስተማማኝ ዋስትናን የሰጠ እዚህ ፕላኔት ላይ አንድ የሃይማኖት መሪ ያጠሩልኝ። የእስልምና በሉት፣ ቡድሃ በሉት፣ ሂንዱዝም በሉት፣ whatever ማንኛውም አንድ ከህያዋን ፍጥረታት ከእንስሶች ጀምረው እስከ ግዑዛን ፍጥረታት ተራሮችን፣ ወንዞችን፣ ሸለቆችን እንደዚሁም ደግሞ በሰው እጅ የተሰሩ የሰው እጅ ስራዎች በሸክላ በእንጨት የተቀረጹ ያድኑናል ብለው ወደ እነሱ የሚጸልዩላቸው የሚለምኗቸው ከነዚህ አማልክቶች ምድር ከተሸከመቻቸው አማልክቶች መካከል ከነ ድካማችሁ ጭምር ወደ እኔ ኑ እኔ አሳርፋችኋለሁ ብሎ ያለ አንድም አማልክት የለም። የለም ብቻ ሳይሆን ለዘላለምም አይኖርም። ስለዚህ ወደ እውነተኛው አምላክ ወደ ጌታ ወደ እርሱ ራሱ ነፍሳችን እንድትመለስ አሁን እንግዲህ ወደ ነፍሳችን እረኛና ጠባቂ ተመልሰናል ወይ ተመልሳችኋል ብሎ እንዳለ ጴጥሮስ፣ እህቴ ወደዚህ መዳን ህይወት እግዚአብሔር ስለጠራሽ ጌታን እጅግ አድርገን እናመሰግናለን። ተባርከሻል እህቴ። ሌሎች ሰዎች ካላችሁ እዚህ የበይ ተመልካች የሆናችሁ ወንድሞች እናቶች እንለምናችሁ፣ በታላቅ በታላቅ ትህትና በእንባ ሆነ እንለምናችሁ። የበይ ተመልካች ማለት ሰው በኢየሱስ ክርስቶስ አምኖ ነፍሱ ሲያርፍ ምስክርነት ማን ትጠራላችሁ ብለን ብንል ከኤርሚያስ የበለጠ ምስክርነት፣ ከእንዳልክ የበለጠ ምስክርነት፣ ከፖል የበለጠ ምስክርነት፣ ከዲቦራ የበለጠ ምስክርነት፣ ሌሎቻችሁም ስማችሁን አስገቡ። ከቡካ የበለጠ ምስክርነት ማን ነው ሊኖር የሚችለው? ከጴጥሮስ የበለጠ ምስክርነት፣ ከጳውሎስ የበለጠ ምስክርነት፣ አባቶቻችን ሐዋርያት ማን ሊኖር ይችላል? ወንድሞች፣ ኢየሱስ እኮ አሳርፎን እኮ ነው ኑ እረፉ ብለን የምንላችሁ። ኑ እረፉ። የውስጥ ሰላም፣ የውስጥ ደስታ በነገሮች ላይ ያልተመሰረተ የሆነ በሚታይና በሚቆጠር በሚበላና በሚጠጣ በሚለበስ በምንኖርበት ቤት በምንነዳቸው መኪናዎች ላይ በሁኔታዎች ላይ ያልተመሰረተ በቃ ዝም ብሎ በጌታ ደስ ይለኛል፣ በጌታ ደስ ይለኛል። ይህ መዝሙር ይከፈትልኝ፣ ካልሆነ block አድርጌ ነው የምወጣው ቤቱ ላይ ሪፖርት አድርጌ ማለት ነው።
የማን ነው ኤርሚ?
ፖል ይክፈትልኝ።
እሺ።
ወርቅነህ አላሩ በጌታ ደስ ይለኛል፣ በኢየሱስ ደስ ይለኛል፣ ነፍሴ ጌታን ታከብረዋለች ታከብረዋለች፣ በመድኃኒቴ እፎይ ስላለች እፎይ ስላለች ማይነገርና ክብር በሞላበት ሐሴት ደስ ይለኛል እ?
Block ምናምን ሪፖርት እያላችሁ ለምዶ አንተና ዲቦራ የምታስፈራሩኝ? እኔ ገና መከራዬን በልቼ ያቆምኩት account።
አንዱን መንፈስ ጠጥተን ነዋ። የማነኝ እህት የእሱ እህት አይደለም።
ጌታ ስም የኔ account በሪፖርት አይዘጋም።
አይዘጋብህም። ኧረ እኛ ስንቀልድ ነው፣ እኛ ስንቀልድ ነው። እምቢ ካላችሁ ለማለት ፈልጌ ነው። እምቢ ካላችሁ ግን እንግዲህ እንደዚህ እዛ በግዝት ነበር የምናስፈራራው፣ እዚህ ግን እሺ፣ ክፈተው ፖሊ ክፈተው።
ኤርሚዬ።
ዲቦ ከየት እንደተማረች ሰምተናል።
አቤት።
በቃ አሁን ተጠንቀቁ።
አዎ፣ አዎ። እሺ ፖልዬ።
እሺ፣ ከመክፈቴ በፊት ሌላ ያው አውቃለሁ እኔ በጣም ወደ ወንድሜ ጌታ ሰው ወደ ጌታ መዳን ሲመጣ ከሚያስደስት በላይ ምንም የሚያስደስት ነገር እንደሌለ ሁሉ ህይወትን ትተህ ለጌታ ሰጥተህ ቁጭ ብለህ ሁሌ የምታገለግለውም ከማናችንም ይሄ ሰዎች ሲድኑ አዲስ ወንድሞች እህቶች ስናገኝ ነው ደስታ።
በጌታ
እና ምናልባት ካልሰማ የምስራች ከዚህም ውጭ ልንገር ብዬ ነው። በዚህ 2 ቀናት ውስጥ በእንዳልክ ቤት ውስጥ ያው ጌታ ነው ሁሉን የሚያደርገው። ከእንዳልክ የሆነ ከኛም የሆነ ምንም የለም። ክብሩን እሱ ነው የሚወስደው። እኛን በመጠቀሙ እንደውም እናመሰግነዋለን። እና ከትላንት ወዲያ ዘጠኝ ሰው ጌታን አግኝቶ almost አራቱን በውስጥ ቴሌግራም አግኝቼ ትምህርት ሊጀምሩ ነው።
ኢየሱስ ጌታ ነው።
ቅዳሜም እኛ የምንጀምረውን የእንትን ትምህርት ላይ ይመጣሉ የዮሐንስ ወንጌል ላይ።
ዮሐንስ ወንጌል፣
አዎ፣ ዘጠኝ ሰዎች፣ 11 ሰዎች ደግሞ back ያደረጉ ተመልሰው ነበር።
ክብር ለጌታ ይሁን።
ዛሬ ደግሞ እንዳልክ ሌሊት ላይ ያው ቁጭ ብለን ነው አብረን ነው እስከ ያደር ነው እና ከዛ እኔም በዛው አንግቼ ሳልተኛ ነው class ደርሼም ስመለስ አብረን የገባ ነው እና ዘጠኝ ሰው ጌታን ተቀብሏል። ስለዚህ በአጠቃላይ ወደ 18 19 ሰው ማለት ነው።
እግዚአብሔር ይባረክ። እግዚአብሔር ይባረክ።
ጌታ ክብሩ
ክብር ለኢየሱስ፣ ክብር ለኢየሱስ ይሁን። እንዳልክ የወንጌል ሰባኪ ነው። ይሄ የታወቀ ነው። ሌሎቻችሁ ላታውቁ ትችላላችሁ። እኔ I know ከጌታ የተነሳ ገና ጌታን ሳይቀበል በፊት ነግሬዋለሁ። እዚህ social media ላይ የወንጌል ሰባኪ ነው። እሱ ነው አሁን እየታየ ያለው ማለት ነው። He's mighty የወንጌል ሰባኪ ነው brother እንዳልክ ምን ልትኮራ ክንፍ እንድታበቀል ምናምን ነገር አይደለም የምንነግርህ። ኢየሱስን እንደምትወደው ያሳብቅብሃል።
እሱ ደግሞ እንደሚወድህ ጥርጥር የለውም። አንተም ብቻ ሳይሆን ሁላችንም ዓለምን ሁሉ። ስለዚህ እግዚአብሔር ይባረክ፣ ጸልዩለት። ደግሞም በቤተክርስቲያን ትምህርት እየተማረ ስለሆነ በደንብ ያለምንም ጥርጥር ዛሬ በጌታ ሲሆን አይደለም የተናገርኩትኝ፣ የወንጌል ሰባኪ ነው። ይሄ ነው እየታየ ያለው። አየህ፣ ያልዳኑትን ወደ መዳን ይጠራሉ የወንጌል ሰባኪዎች። የዳኑትን ደግሞ backslide ያደረጉትን ወደ እግዚአብሔር መንግስት እንዲመለሱ ከአባታቸው ጋር እንዲታረቁ ያደርጋል። እና ይሄ ነው እየታየ ያለው። ይቀጥል፣ ይብዛ። እንዳልክ እደውልልሃለሁ። እንደውም አልደወልኩልህም፣ እደውልልሃለሁ brother፣ እደውልልሃለሁ።
እሺ።
እና እግዚአብሔር ክብር ይሁን። እመነኝ አልኩ፣ እመነኝ አልኩ። ልዑል እግዚአብሔር በዓለም ዙሪያ ብዙዎቹን ወደ መንግስቱ በሱ ጸጋ የምጠራለት የወንጌል ሰባኪ ነህ። ጴንጤ ስትሆን አይደለም ይሄን የነገርኩህ። ይሄንን brother አብዝተህ ያዝ። በጌታ ደስ ይለኛል ፖል፣ ጌታ ደስ ይለኛል።
አሜን።
ቀጥል ኤርሚ ወንድሜ።
ሰው ሲድን ወገኖቼ፣ ሰው ስንድን በቃ ዝም ብሎ ደስ ብሎ አያውቅም። ዝም ብሎ ደስ ደስ ይለኛል እንዳለች እህታችን ሊሊ ማለት ነው። ዝም ብሎ ደስ ይላል። ይህንን ደስታ ከአዲስ ኪዳን አማኞች የመጀመሪያ ያጣጣመችው ያወቀችው የጌታችን እናት ናት። ከአዲስ ኪዳን አማኞች በመጀመሪያ ይህንን ደስታ rejoice ማለት ነው። የመጀመሪያ ደስታ ነፍሴ ጌታን ታከብረዋለች፣ መንፈሴ በአምላኬና በመድኃኒቴ ሐሴት ታደርጋለች ያለችው ማለት ነው። አየህ፣ ሰው በኢየሱስ ክርስቶስ በጌታው ሲያምን ልክ ከጌታችን እናት እንደተማርነው እሷም እንደተናገረች የውስጥ ደስታ ማለት ነው፣ የውስጥ እረፍት ማለት ነው። በመድኃኒቴ አምላክ ሐሴት ታደርጋለች። በእርግጥም ይሄ ንግግር የእሷ ንግግር ባይሆንም ግን ከአባቶቿ ከነቢያትና ከነቢያት በተለይ ከዳዊትና ከነቢየ እግዚአብሔር ዕንባቆም የተናገረችው ነው። ብሉይ ኪዳን ላይ እንደዚህ ይሉ ነበር አባቶች። ዕንባቆም በተለይ በእግዚአብሔር ደስ ይለኛል፣ በመድኃኒቴም አምላክ ሐሴትን አድርጋለሁ፣ እግሮቼን እንደ ብሆር እግር ያደርጋቸዋል፣ በከፍታ ላይ ያስኬደኛል ይላል። እና ሰው በአምላኩ በእግዚአብሔር ሲያምን እንዲህ ነው የሚሆነው። የውስጥ ደስታ፣ የውስጥ እረፍት፣ የውስጥ ሰላም ማለት ነው። በዚህ በውጭ በዓለም ላይ በሚሆነው ነገር ሌሎች ላይ የሚደርስ ነገር በአንድም በተዘዋዋሪ መንገድ ይደርስብናል። ምንም ችግር የለው። እግዚአብሔር ከዛም ከክፉ ነገር ይጠብቀናል። ግን አንራብም፣ አንጠማም፣ አንታረዝም፣ አንንገላታም፣ misunderstanding አንደረግም፣ በቤተሰብ አንገፋም ብለን አንልም። በኢየሱስ ምክንያት ከቤተሰብ ትገፋለህ፣ ከእናት ከአባት፣ ከወንድ ከእህቶች፣ ትዳር ካለ ከሚስት ከባል ከልጆች ከወዳጅ ከጓደኛ በስራ ቦታ mood አይመቸንም የሚለው ይሉሃል። አብረሃቸው ያኔ ኃጢአትንና ኃጢአታዊ የሆነ ልምምድን ስትናገር አብረህ ስታደርግ ልክ በክርስቶስ ግን አምነህ ወደ መንግስቱ ስትጨመር በቃ ፊታቸውን አይ friend mood ሽ ምንም አይመቸንም ብለው ይሉ አሁን እንዳልክ እንደዚህ ይሉታል። በመውጫ በመግቢያው ማለት ነው። በኢትዮጵያ ቴሌቪዥን በተለያየ ቦታ ላይ የሚያውቀው የነበረው አግዳሚ ኃላፊው አግዳሚ ሁሉ ምናምን ነገር አይ እንዳልክዬ በጣም ነው የሚመቸን ጫረው ምናምን ነገር ብሎ ሲል የነበረ አሁን በደፋ በነቀለ አንተ ሰውዬ ምናምን ነገር ብለው ይሉታል። በምን ምክንያት? ስላጠፋ ሳይሆን የኢየሱስ ክርስቶስ በመሆኑና በመሆኑ ብቻ ማለት ነው። እና ዓለም የፈለገውን ትበል፣ ዓለም የፈለገውን ይበል፣ የፈለጉትን አይነት ስም ይስጡ ወገኖች። እናቶቻችን አባቶቻችን የፈለጉትን አይነት፣ ጓደኞቻችን የፈለጉትን አይነት ስም ይስጡ። እርፍ ጨብጦ ወደኋላ መመለስ የለም። በአንዱ በእግዚአብሔር ልጅ ስም በማመናችን ዓለም ትጠላናለች። መጽሐፍ ቅዱስ ነግሮናል። ዓለምና በዓለም ያሉ ሁሉ ማለት ነው። እኛ የምንናገረው ሕይወት የሆነ ቃል ነው። እኛ የምንናገረው ጨው የሆነ ቃል ነው፣ የእግዚአብሔር ቃል ነው። እና ሄደህ በዚህ በኃጢአት በሽታ በሻገተው ዓለም ውስጥ ገብተህ ስለ እግዚአብሔር ልጅ ጽድቅና ቅድስና የምታወራ ከሆነ ጀመራት እንግዲህ ይኸውልህ አላልኩም። እሷ በመምጣቷ ሰላማዊውን mood ኣችን ሁሉ ይጠፋብናል፣ ምንም አትመቸንም፣ ደግሞ ስታስጠላ ይሉሻል እህቴ። በማ ምክንያት? በኢየሱስ ጉዳይ ብቻ እንጂ እኮ ግሩም እና ድንቅ አድርጎ መድኃኔዓለም የፈጠረሽ ድንቡሽቡሽ ያልሽ እህት ነሽ። ምንሽም አያስጠላም። ያኔ ኢየሱስ ኢየሱስ
እኔንማ አትናገር ኤርሚ፣ ድንቡሽቡሽ ብላክ።
ኢየሱስ በእውነት እውነቴን እኮ ብዬ የምልህ ዓለም ማለት ይሄ በውጭ ዓለም ያለው ማለት ዓለማዊነት ማለት ነው። የሚሰጡ መስፈርት በሙሉ ማለት ሲያስጠላ ንግግሩ አያመችም ምናምን ነገር ብሎ ይለዋል። ደግሞ የሚታይብህ እኮ ነገር አለ። በቃ መረጋጋት ከጌታ የሆነ ሞገስ ማለት ነው።
ሞገስ እየጨመር ከክብር ወደ ክብር እየጨመርክ ነው የምትሄደው። እኔ ጌታን በተቀበልኩበት ዘመን ላይ 9 ዓመት ከቤተሰብ ተለያይቼ ነበር። ጌታን ከተቀበልኩ በኋላ በ9ኛው ዓመት ወንድሜን አዳማ ላይ፣ ታላቅ ወንድሜን 09 አክስት ነበረችና ታንከኛ አካባቢ ላይ ተቀጣጥረን እኔ ከአዲስ አበባ ተነስቼ እዛ ሄድኩኝና አየኝ። ገና ሲያየኝ እንዲህ አለኝ፣ ፊት ተቀይሯል አለኝ። ምን ሆንኩ አልኩት። ይኸው ፊት ነው። እንደውም አሁን እንዳሁኑ ምንም እንደዚህ ትንሽ አላባበጠም። አሁን ፍትፍቱም ፍርፍሩም ሚስቴ እያበላችን ትንሽ እንደዚህ ምናምን ነገር መጣ እንጂ ያኔ በአስማት የቆመ ፓስታ ነበር የምመስለው። እና ምን ሆንኩ አልኩት። የሆነ ነገር ተቀይሯል አለኝ እናቴና አባቴ ልጅ። እኔ ደግሞ እሱን ለማረጋገጥ መስታወት ላይ ምናምን ነገር መሄድ የለብኝም። አዎ የሆነ ነገር ተቀይሯል። የት ነው ቅያሬው? የት ነው የመጣው? ከውስጥ ነው፣ ከውስጥ ነው። ውስጥህ ሰላም ሲሆን ይሄ እዚህ አካባቢ ጥርስ ነው የሚሆነው። ጥርስ ይሄኛ ይሄ ጥርሳችን እቺን አይደለም። ምን አግኝተው ነው ይላሉ እኮ። ምንድን ነው ማለት በጣም ተረጋግተዋል። እና ሁሌ ደግሞ አይታችሁታል። ዝማሬ ካፋይ አሁን እንዳልክን አላየኸው? አንድ እስላም እቃወመዋለሁ ብሎ ዝም ብሎ ገሪባ የሆነ ሰውዬ ምን ነው እንደዚህ እንትን ነገሩን ሁሉ ድብልቅልቅ ታደረገው እንዴ ምናምን ነገር ብሎ አለ። እና ምንድነው እንደምትሆን ወደ ጌታ ስትመጣ እግዚአብሔር ዝማሬን ይሞላል፣ ምስጋናን በአንደበት ይሞላል። ንግግር ሁሉ ኢየሱስ ነው። የትኛውም ነገር ሁሉ ኢየሱስ ነው። እና ምሕረቱ፣ ፍቅሩ፣ ቸርነቱ፣ አባትነቱን እሱን እያሰብክ በጌታ ፊት ያለ ይሉንታ፣ በሰዎችም ፊት ያለ ይሉንታ ነው ጌታን የምታመሰግነው። እና የውስጥ ሰላም ሲኖር ውጭ ሁሉ ሰላም ይሆናል። የውስጥ ሰላም ከሌለ ውጫቸው ሁሉ፣ አንዳንድ ሰዎች አይታችኋቸው ከሆነ በጣም ብዙ ብር አላቸው፣ የሚነዷቸው luxury የሆኑ መኪናዎች ነው። በዚህ በውጭውም ዓለም የትኛውም ሀገር ሁሉ ነው። ኢየሱስ ከሌለ ፊትን ጮጎጊት አድርገህ ነው የምትውለው። አንድ ጀበና ቡና አይደለም ሰባት ጀበና ቡና ቢቀቀልልህ ያ ነገር ከላህ ላይ አይነሳም። ዱካክ የምትለው ማለት ነው። የለም። እስቲ በለጩ አምጡልኝ ብለህ ብትል የቃልቻ ዲቤ የሚመስል ቅጠሉን ሁሉ ብታስገባ ምንም ፈውስ ምንም ሰላም የለም። ይሄ በውጭ ዓለም ላይ የሚያጨሱት drug ምናምን ነገር አለ አይደል? እሱም የሆነ ጊዜ ጭሱ ከላህ ላይ ተኖ እስኪወጣ ድረስ ነው። የተወሰነ ጊዜ በጭሱ መንፈስ ደስታ ምናምን ነገር ይፈጥርላል ይባላሉ። ቆሻሻ ነገር ነው። እኔ ለትውልዴም ለወገንም ራሱ ጭምር አልመክረውም። አረ ቆይ ቸበርቻቻ እንበል ሄደን ባዴ ባዴሳ ብለን ብንል ይላሉ። ሄደው ይላሉ። ማነሽ ሙዬ ለምን አታስጨርሽኝም ብሏት ተከትሏት ሄዶ በዛ ደስታ ሊያገኝ ይፈልጋል። 15 ደቂቃ ትላፋና ከዛ በኋላ ነገሩ ያልቃል። ጀርባን ሰጥተህ ትተኛለህ። ሰላም የለም። United Nation ሄደን ስብሰባ ሲናድርግና የዓለም መንግስታት እነ ሩሲያና አሜሪካ ተስማምተው ለምን ሰላምን አያመጡልንም ለምድሪቱ ምናምን ነገር ብለው ይላሉ። እና ይሰባሰባሉ፣ አምቧቸውን ይጠጣሉ። አንተን አንቺ ነሽ አንተን የአንተ ጉዳይ ነው እንደዚህ ዓለምን ያመሰው ብለው ይባባላሉ። ሰላም የለም። ምንድነው ደስ የሚለኝ ልቤን ደስታ የሞላው ሐሴት የማደርግበት ይሄ ምስጢር ምንድን ነው? የእግዚአብሔር ልጅ ስላለኝ ነዋ፣ ኢየሱሴ ስላለኝ ነዋ። ክርስቶስ ናግባ ብለህ ስትፈቅድለት፣ brother ወንድሜ፣ ናግባ ብለህ ልብን ስትከፍትለት የሰላሙ ንጉሥ የሰላሙ ዳኛ አይደል? ሰላሜን እሰጣችኋለሁ፣ ሰላሜን እተውላችኋለሁ፣ እኔ የምሰጣችሁ ዓለም እንደሚሰጠው አይደለም ብሎ ያለው ጌታ ናና በሕይወቴ ግባ ብዬ ስለው የዛሬ 28 ዓመት ሲቆጣጠረኝ አልኩ። ይኸው እስካሁን ድረስ እስካሁን ድረስ እስካሁን ድረስ እንደ ሰው ማዝንበት ምናምን ነገር ይኖራል፣ ግን እስካሁን ድረስ የውስጥ ደስታ፣ የውስጥ ሰላም፣ የውስጥ መረጋጋት እና ዛሬም ትለፈልፋለህ፣ ሁለት ፀጉር አብቅለህ ይሉኛል። ኧረ ለምን ሶስትና ሰባት ፀጉር አላበቅም? አሁንም እለፈልፋለሁ። ምን እያልኩ ነው ግን? ኢየሱስ ያድናል። የልጅነት አምላክ ኢየሱስ ያድናል፣ ይታደጋል፣ ይታደጋል። አባትነቱ፣ አስተማማኝነቱ አንድ ክንዱን ተንተርሶ ከመቃብር በታች እኮ የተኛ ሰው እኮ አይደለም ኢየሱስ እ? አንድ ዝነኛ ስመጥር የነበረ ፖለቲከኛ በአንድ ወቅት ላይ ዓለምን ያሸበረ እንደነ ሂትለር እንደነ ሙሶሎኒ እኮ አይደለም ኢየሱስ።
አንድ ዝነኛ እንደ ነቢዩ መሐመድ የሆነ ሃይማኖት ተከታይ መስራች ምናምን ነገር ሆኖ አሁን ከመቃብር በታች ጎልጎታ ድንጋይ ተንተርሶት የተኛ እኮ ጌታ፣ ሃሌሉያ! አይደለም፣ አይደለም የኔ ጌታ፣ አይደለም የኔ ጌታ። አየህ፣ አምላክ ሰው የሆነ፣ ከድንግል የተወለደ፣ ዘመን የማይቆጠርለት ጌታ፣ ከዘላለም የነበረ፣ ልደቱ በቤተልሔም ያልጀመረ፣ ቅድመ ዓለም ከአብና ከመንፈስ ቅዱስ ጋር የነበረ፣ በመለኮቱ ከአብም ከወልድም ከአብም ከመንፈስ ቅዱስ የማይበልጥም የማይተናነስም እኩል የሆነ፣ እኛን ለማዳን ሰው ሆኖ ወደዚህ ዓለም የመጣ፣ ለበደል ኃጢአታችን ምትካዊ ሞትን በቀራንዮ በመስቀል ላይ የሞተ፣ እኛን ስለማጽደቅ በሶስተኛው ቀን በቅዱሳት ነቢያት እንደተናገረ ሞትን ድል አድርጎ የተነሳ፣ በስሙ የሚያምኑትን ሁሉ የኃጢአትን ይቅርታ የሰጠ፣ ስፍራን ሊያዘጋጅ ልጅ የሄደ፣ አባት እንደሌላቸው ልጆች አልተዋችሁም፣ እመጣለሁ፣ እኔ ባለሁበት እናንተ እንድትሆኑ ብሎ ቀነ ቀጠሮ ሰጥቶን የሄደ፣ ሊመጣ ሲል ምልክቶች እንደሚታዩ ነግሮን ሄደ። ምልክቶቹ እየታዩ ነው። ስለዚህ ንጉሳችን የእግዚአብሔር ልጅ፣ አምላካችን የእግዚአብሔር ልጅ፣ የዳዊት ልጅ ኢየሱስ መድኃኒታችን፣ እረኛችን፣ ቤዛችን ይመጣል። ለዘላለም ከሱ ጋራ እንድንኖር መጥቶ እሱ ባለበት እንድንሄድ መጥቶ ይወስደናል፣ ይወስደናል። የእግዚአብሔር ልጆች ነን፣ የእግዚአብሔር ልጆች ነን። የዘላለም ሕይወት አለን። ልጆች ከሆንን ደግሞ ወራሾች ነን። እኔ እንጃ አልልም። የኢየሱስ ነህ? አዎ። የዘላለም ሕይወት አለህ? በደንብ brother፣ በደንብ። ሚስቴን እንኳን አምኛታለሁ ወደዚህ ሀገር ለመምጣት ቪዛ ልካልኝ እ? አዲስ አበባ ከተማ ውስጥ ሆኜ ነው ደረቴን ነፍቼ የት ነበር የምትሄድ፣ የት ልትሄድ ነው ኤርሚያስ ብለው ሲሉኝ ጓደኞቼ እኔ እንጃ አላልኩም። ያለሁበት ሀገር መንግስት ቪዛ ሲሰጥ አፌ ሞልቼ ነበር የተናገርኩ ነበር። ትሄዳለህ ሚስት ጋር? እኔ እንጃ እንግዲህ ያው የእሷ ነገር ምን አውቃለሁ፣ በእሷ ቸርነት በእሷ ምሕረት ምናምን ነገር የሚባል ነገር የለም። ቪዛው ከተሰጠኝ በኋላ እርግጠኛ ነበርኩ። ቪዛው ግን ሳይሰጠኝ በፊት እርግጠኛ ነበር። አሁን ዲቦ ወደ ባሏ ልትሄድ ነው፣ ወደ ጣሊያን ማለት ነው። ቪዛ ተሰጠኝ ብላ ሰሞኑን እየነገረችኝ ነበር። Okay፣ አሁን ዲቦራ ቪዛውን ይዛለች፣ የጣሊያን ሀገር ቪዛ። ወንድማችን ንጉስ ጋር ልትሄድ ነው። Okay፣ አሁን ትሄጃለሽ ዲቦራ ብለን ብንላት እኔ እንጃ ትላለች እንዴ? የጣሊያን መንግስት ነይ ግቢ ብሎ ወረቀት ከመስጠት የበለጠ ምን እንዲሰጣት ፈለገ? እንትን ይላክላት ምንድን ነው ታንክና ምናምን ነገር፣ አየር ወለድ ኮማንዶ ነይ ግቢ ተብላ ወረቀት ተሰጥቷታል። ስለዚህ የምትበርበትን ቀን ነው የምትጠብቀው። ይኸው ነው። ምንም አላደበሰብስልህም። ክብር ለመድኃኔዓለም ይሁን። አየህ፣ የምድራዊ ወረቀት እንኳን ይዛ እንዴት ነው ለምድራዊ ወረቀት ባሏን አምና ነው ጣሊያን ሀገር የምትሄደው። በምድራዊ ወረቀት ሚስቴን አምኜ ነው የዛሬ 12 ዓመት ወደዚህ ምድር የመጣሁት። የተሰጠን ቪዛ forged አይደለም፣ እርግጠኛ የሆነ ቪዛ ነበር። አየህ፣ የኒውዚላንድ መንግስት ሲሰጠኝ እርግጠኛ የሆነ forged ያልሆነ ቪዛ ነው የተመታልኝ። ሚስቴ መሆኗ የተረጋገጠበትን ሰነድ አቅርበን ማለት ነው። የቃል ኪዳን ሚስቴ መሆኗ። እና ወረቀት ይዘን የዚህ ዓለም መንግስት አሜሪካን አግባ ጣሊያን አግባ ብላ ወይ እንግሊዝን አግባ ብላ ስሰጠ ቪዛ እኮ ይዘህ የት ከተማ ውስጥ ሆነህ ነበር ኤርሚያስ እርግጠኛ ሆንከው ብለህ ብትለኝ አዲስ አበባ፣ አዲስ አበባ። ወደዚህ ምድር እስከመጣ ድረስ ፎርቹን ካፌ፣ ፍሬንድሺፕ ምናምን ነገር ሲጠሩ እዛ ጌት ኮሜርሻል ሴንተር ክላውድ ናይን አምስተኛ floor፣ ግማሹ ፒዛ ሲጋብዘኝ ግማሹ እኔ ስጋብዘው እና ኤርሚ አሉ። አንዳንዶቹ ለሚዜነት ራሱ እንኳን በሚቀጥለው ወራቶች ከእኔ ልበር ወር ምናምን ነገር ቀርቶኝ ከ5 ወር በኋላ አገባለሁ ሚዜ ሁነኝ ብሎ ያለ ሰው አለ። አይ እኔ የለውም በዛ ሰዓት ላይ ብዬ አልኩትኝ። እንዴት ብሎ ሲለኝ እዚህ ሀገር ውስጥ አልኖርም አልኩት። የት ልትሄድ ነው ደግሞ አለኝ። ወደ ሚስቴ ጋር ልሄድ ነው አልኩት። እውነትህን ነው አለኝ። አዎ አልኩት። ማን ነው እንደዚህ አፍን ሞልተህ እርግጠኛ ሆነ እዚህ ፒያሳና 4 ኪሎ እየተሯሯጥክ እርግጠኛ ሆነ የምትናገር አለኝ። ልክ ነው እኮ ይህንን ስናገር 4 ኪሎ ነኝ። ይህን ስናገር ፒያሳ ነኝ። በቦሌ መንገድ ላይ በሜክሲኮ አደባባይ ላይ እዛ አካባቢ ነው የምሯሯጥ የነበረው። እና እንዴት ነው እንደዚህ እርግጠኛ ሆንከው አለኝ። ቪዛ አለኝ አልኩት። የተጠራጠሩ አሳየና ያሉት ቪዛውን እንጂ ሌላ አላሉ። የተጠራጠረ ካለ ቪዛውን ነው የማሳየው። ፓስፖርቴን አውጥቼ ገለጥ ገለጥ አድርጌ የኒውዚላንድ መንግስት ቪዛ አለው፣ የአሜሪካ መንግስት፣ የጣሊያን መንግስት ይግባ ብሎ የሚል ማለት ነው።
ታዲያ ጣሊያን እንደምትገባ፣ አሜሪካ እንደምትገባ አዲስ አበባ ከተማ ውስጥ ሆነ ሲጠይቁ አፍን ሞልተህ ከወረቀቱ የተነሳ፣ ከተሰጠ ቪዛ የተነሳ፣ ቪዛውን አይተህ በቪዛው ላይ እርግጠኛ ሆነ ቪዛውን የሰጠ መንግስት እንደማይዋሽህና እንዳላታለለህ አውቀህ እርግጠኛ ሆነህ በዛ ሀገር መንግስት ውስጥ እንደምትገባ እርግጠኛ ሆነ በሀገር ላይ ሆነ ከተናገርክ የሰማይ አምላክ ቅዱስ እግዚአብሔር ቪዛ እኮ አይደለም፣ አንተ ልጁን እኮ ነው የሰጠህ። የህይወቱ ደብዳቤ ይኸው ፖል ያነሳው ማለት ነው። ቅዱስ ቃሉ ማለት ነው። ምንድነው የሚለው መጽሐፍት? እግዚአብሔር የዘላለምን ህይወት እንደሰጠን ይህም ህይወት በልጁ እንዳለ ምስክሩ ይህ ነው ይላል። ቀጥሎ ልጁ ያለው ህይወት አለው፣ የእግዚአብሔር ልጅ የሌለው ህይወት የለውም። ቀጥሎ ቁጥር 13፣ አንደኛ ዮሐንስ መልእክት መጽሐፍ ምዕራፍ 5 ማለት ነው። ቁጥር 13፣ እስቲ እሷን ጥቅስ post አድርጊያት ዲቦ፣ ቶሎ በይ። 5:13 አንደኛ ዮሐንስ ምን ይላል? No, no, no፣ በቁጥር አይደለም፣ ሄደሽ ጥቅሱን አምጪ እንጂ፣ ጥቅሱን አምጪ። ምን ይላል? የዘላለም ህይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህንን አልጻፍኩላችሁም ነው ያለው ዮሐንስ ወይ ጽፌላችኋለሁ ነው ያለው? Guys፣ ይህንን እዩትና እንዳልክ ደግሞ ከሆነ መተኛት አለብህ። ሰው ቁጥሩ እየጨመረ ስለመጣ ምናልባት ረጅም look የሚለውን thank you አማንያ። ኧረ በጣም ብዙ ሰው አለ። የዘላለም ህይወት እንዳላችሁ እንዳታውቁ ይላል። የዘላለም ህይወት እንዳላችሁ እንዳታውቁ ነው የሚለው ወይስ እንድታውቁ? ታውቁ ዘንድ ይታወቃል ማለት ነው። እዚሁ ምድር ላይ ሆነ ታውቃለህ። አንተ የእግዚአብሔር ልጅ ነህ። በኢየሱስ ክርስቶስ አምነህ የእግዚአብሔር ልጅነትን በእርግጥ ቅዱስ ቃሉ ብሎ በሚለው መሰረት አምነህ ተቀብለሃል። ለዘላለም አትጠፋም አልኩህ። አንተ ራሱ ጌታ ነው ብለህ አምነህ እንደ ዳንከው ሁሉ ጌታ አይደለም ብለህ ክደኸው ከመንግስቱ ከእቅፉ ከጉያህ ልትወጣ ካልፈለክ በስተቀር እግዚአብሔር የወለዳቸው ልጆቹን በየቦታው እያዝረከረከ ትቶ የሚሄድ ጨካኝና አረመኔ አምላክ አይደለም፣ አይደለም፣ አይደለም። ኢየሱስ ጌታ እንደሆነ በአፍ የምትመሰክር፣ እግዚአብሔር ከሙታን እንዳስነሳው በልብ ብታምን ትድናለህ። ሰው በአፉ መስክሮ ይጸድቃል፣ በልቡ አምኖ ይድናል። አንዱ ጌታ ለሁሉ ጌታ ነው፣ ለሚጠሩት ሁሉ ባለጠጋ ነው። የጌታን ስም የሚጠራ ይድናል ብሎ እግዚአብሔር በሐዋርያው በኩል ሲናገር ውሸቱን አይደለም፣ ወይ ደግሞ በወጣቶቹ ንግግር ሊፎግረን አይደለም፣ አይደለም፣ አይደለም። እርግጠኛ ሊያደርገን ምን ይላል? ልጁ ያለው ሕይወት አለ፣ የእግዚአብሔር ልጅ የሌለው ሕይወት የለውም። የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ፣ የእግዚአብሔር ልጅ ማን ነው? ኢየሱስ። ለምታምኑ ይሄን ጽፌላችኋለሁ አለ። የተጻፈውን ማመን ነው። ሳላላምጥ ያመንኩትኝ፣ ሳናላምጥ ያመንን የወንጌል አማኞች በእግዚአብሔር ልጅ ላይ ስላመንን ለዘላለም አንጠፋም። እኛ ብቻ ነን በዚህ ፕላኔት ላይ፣ ጴንጤ የተባለ ብቻ ነው በዓለም ዙሪያ ሁሉ ከሞት በኋላ የዘላለም ሕይወት አለኝ ብሎ በአምላኩ የሚታመን ማለት ነው። መጽሐፍ ብሎ የሚለው የሚመካ በማን ይመካ ይላል። የሚደገፍ በማን ይደገፍ ይላል። ምርኩዝ ሸምበቆ መች ሆነና፣ መች ሆነና? ሸምበቆ ነገር እኮ አይደለም የተደገፍነው። የፈርዖንን የግብፅ ንጉሥ አይደለም የተደገፍነው። ሸምበቆ አይደለም የተደገፍነው። ጌታ አስተማማኝ brother ጌታ ለዚህ የሚመጣውን ከቶ ወደ ውጭ አላወጣውም፣ ከአባቴም እጅ ከኔም እጅ ማንም ሊነጥቃቸው አይችልም ብሏል። በኢየሱስ ክርስቶስ ስታምን ሄደህ የገባኸው ትታር ውስጥ ነው፣ ችንካር ውስጥ ነው የገባኸው። በዛ የመስቀል ላይ ሞት ጣር ነው የወለደህ። እነዛ የተወጉ እጆቹ ላይ ነው ያለኸው ያለሽው። ከእሱ እጅ እንደዚህ ፈልቅቆ ብሎ እኔን ሰይጣን ሊያወጣኝ፣ የሆነ somebody የሆነ ጺማም ወንድ ሊያወጣኝ ትቀልዳለህ እንዴ አንተ? ጳውሎስ እኮ ለዚህ ነው በጣም በጣም boldness ኡ ስለጨመረ ከክርስቶስ ፍቅር ማን ይለየኛል አለ። መላእክት እንኳን ቢሆኑ ያለውም የሚመጣም ቢሆን ኢየሱሴ ይወራል አልኩ። እንኳን ሁለት ፀጉር አይደለም 10 color ቢቀያይር መልእክቱ አይለወጥም። ይሄ ሼባው ሽማግሌው ኤርሚያስ ምናምን ብላችሁ ብትሉኝ ወይ ሼባ አሉኝ እኮ ምን ይሻለኛል ምናምን ነገር ብዬ ሀሳብ አለውጥም። ዮሐንስ ሐዋርያው ሼባው ዛሬም ታወራለህ እንዴ ብለህ ብትለው ፍጥሞ ደሴት ቁጭ ብሎ ሰማያት ተከፍቶ የእግዚአብሔርን ልጅ አየሁት ይላል። በዙፋኑ ላይ የታረደውን በግ አየሁት፣ አሳየው ጌታ ማለት ነው። በወጣትነት ገና እንትን ፍንዳታው ይለዋል። ጎልማሳ በምትሆን ሰዓት ላይ እንዴ ስራ የለም እንዴ አንተ ቤተሰብን አታስተዳድርም ይለዋል። ስትሸመግል ደግሞ ሼባው ይለዋል። ሼባ ተብለን እስክባል ድረስ ማለት ነው። ኢየሱስ የእግዚአብሔር ልጅ ያድናል። ወንድሞች እህቶች፣ ያድናል። ያልዳናችሁ በጣም ተታላችኋል። ተዉ፣ እንንገራችሁ ወንድሞች እስካሁን ነግረዋችኋል። እንዳልክ ነግሯችኋል። ሌሎች ወንድሞች ነግረዋችኋል። ተዉ ወንድሞቼ፣ የዘላለምን ሕይወት በእግዚአብሔር ልጅ በኢየሱስ ክርስቶስ እመኑና አግኙ። እሱን ያገኘ ሕይወትን አገኘ። እሱን ያጣ ዘላለሙ ተበላሸ። ዘላለም ዛሬም ይሄን ትሰብካለህ እንዴ? ጳውሎስ ዛሬም ይሄን ትሰብካለህ እንዴ? በሄደበት ከተማ ሁሉ የሚያወራው ማንን ነበር ብላችሁ ሌላ ርዕስ አልነበራቸውም። ኢየሱስ ነው። ጴጥሮስና ዮሐንስ ኢየሩሳሌም ከተማ ላይ፣ ያዕቆብ፣ ሶስቱ ኢየሱስ ምን ማድረጋችሁ ነው? ከተማውን እኮ በትምህርታችሁ ሞላችሁት፣ ዝም በሉ አሏቸው። አንልም። ምን አይነት ገገማ የሆነ ሽማግሌ ነው ብለህ ልትለው ትችላለህ። ጴጥሮስ በእድሜው ትልቅ ስለሆነ አንልም። ምን የእናንተን ድምፅ እንስማ ወይስ የእግዚአብሔርን? ቆይ እኔ የምላችሁ ለምን መቀጣጫ እናደርጋቸውም ብለው ጴጥሮስና ዮሐንስን ያዕቆብን ጠርተው፣ ሁለቱ ወንድማማቾች ናቸው፣ ዮሐንስና ጴጥሮስ፣ ማነው ዮሐንስና ያዕቆብ፣ እንድርያስና ጴጥሮስ ወንድማማቾች ናቸው። ዮሐንስና ያዕቆብ ደግሞ ወንድማማቾች ናቸው። ቆይ ለምን መቀጣጫ እናደርጋቸውም ብለው ያዕቆብን አይሁዳውያን እያዩ ነው። ቀጥታ live ስርጭት እንደማለት ማለት ነው። እዛው ጋር ነው አንገቱን የቆረጠው ሄሮድስ በሰይፍ እያዩ። እያንዳንድሽ ከዚህ በኋላ እስቲ እንግዲህ ትንፍሽ ስትይ እናያለን እዚህ ኢየሩሳሌም ከተማ ውስጥ። ቀንጥሱት አንገቱን እረዱት አለ። ይሄ የተቀቡ ገዳይ የሆነ ሄሮድስ የሚባል። የያዕቆብ አንገት ሲቆረጥ እያንዳንዱ ወደ ቤቱ ይገባል ብለው ማለት ነው። ወንድሙ ዮሐንስ የእናቴ ልጅ የአባቴ ልጅ እኔን ባስቀደመኝ እኔን በደፋኝ፣ እኛ ምን ሆነን ነው ግን እዚህ ነገር ውስጥ የገባኑ? እኔም ድሮ እኮ ሰዎች ናቸው ገፋፍተው እንድከተለው ያደርጉኝ። እሱ ራሱ እዛ ገሊላ ባህር ከአባታችን ከዘብዴዎስ ጋር ያቺ ቀን ምንኛ የተረገመች ናት ብሎ አለ ዮሐንስ። አላለም፣ አላለም፣ አንተዬ አላለም። ወንድሙ ተገድሎበት ወንጌል ስብከት የማይተው ዮሐንስ የሚባል እዝን እንኳን እኛ ስንት ቀን ተቀመጠ ይላል ዮሐንስ። ያዕቆብ ወንድሙ ተገድሎበት ስንት ቀን ለሐዘን ቁጭ አሉ አገልግሎታቸውን ተብሎ የተጻፈ አይታችኋል? የለም። ሕይወት ተገለጠ አይተንማል ብሎ ስብከቱን ይቀጥላል። ወንድሙ ሞቶ፣ አዎ ሕይወት ተገለጠ አይተንማል፣ እንመሰክራለን፣ ከአብ ዘንድ የነበረው ለእኛ የተገለጠውን የዘላለምን ሕይወት እናወራላችኋለን። አታውሩ ተብላችሁ ወንድምህን ገሎታል ነበር ምሪ እናወራለን። የዓይን ምስክሮች ነን። ልንክደው አንችልም፣ ልንክደው አንችልም። ከእሱ ጋር ነበርን፣ በልተናል፣ ጠጥተናል፣ ዳሰናል፣ እናወራለን። እጆቻችን ዳሰውታል፣ አይኖቻችን አይተውታል፣ ለእኛ ተገልጦልናል። እኛ ከእሱ ጋር ህብረት እንዳለን እናንተም ከእኛ ጋር ህብረት እንዲኖራችሁ ይህንን ጌታ እንነግራለን። ጌታ ካልረዳ brother ወንድም እኔ የእናቴ ልጅ የእናቴ ልጅ 40ው ሳይወጣ አገልግሎት አልመለስም ብለው የሚሉ ሰዎች በጣም ብዙ አሉ። ትቀልዳለህ እንዴ አንተ? 40 ትላለህ እንዴ? ማነህ? ድፋባቸው። እንዲህ አይነት ቀልድ አቁም እንጂ 40 ሳላወጣ አገልግሎት አልመለስም ብላችሁ የምትሉ ወንድሞቻችን እና እህቶቻችን ለማን ነው 40ውን የምታወጡት? እኛ እንደሆነ አንበላ፣ 40ም 80ም የለም። ለጴንጤ ዋይ ዋይ አይባልለትም። 40 አውጡለት ዋይ ዋይ እንትን አፈሩን ገለባ ያድርገን። ተው እንጂ ወንድሞች፣ እኔ ስሞታ አፈሩን ገለባ ያድርግለት እንደው ጥሩ ሰው። ውይ ኢየሱሴ ትሰማለህ? አንተን በዙፋንህ ላይ ሆነ ሁሉን እየሰማ ነው። አንዳንድ ጴንጤዎችን እየታዘበን ነው ጌታ። አፈሩን ገለባ ያድርግለት ይላሉ። እ? ኢየሱስ ካለህ ሁሉ ነገር ገለባ ነው። ኢየሱስ ከሌለህ መሬት እንኳን አትተባበርህም እ? አይባልም። እኛ ቤት ማለት ወንጌል አማኝ ጋር ማለት ደረት እንደዚህ ዋይ ዋይ እየተባለ አይደቀም። ሄደ ወደ አምላኩ ነው የምንለው የምንዘምረው። ሄደ ወደ አምላኩ፣ ሄደ ሄደ ወደ አምላኩ። እንደዚህ አይነት መዝሙር አለ። በቃ በስጋ ሲለየ እናዝናለን። ከዛ ውጪ ዋይ ዋይ የሚባልለት በክርስቶስ ኢየሱስ ላላመነ ነው፣ ላላመነ ነው። እኔ ለሚስቴ እየነገርኳት ነው። አንድ ዋይ ዋይ የሚባል እኔ መቃብር ነው አንድ እኔም በቀደምኩኝ፣ እኔም በቀደምኩኝ፣ ለእኔ ኧረ ተራህን ጠብቅ brother፣ ለእኔ አድርገው፣ ለእኔ አድርገው፣ ለእኔ አድርገው ምናምን ነገር ብሎ የሚሉ አሉ። ያዟት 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 እየተባለ እህቴ ወረፋሽን ጠብቂ፣ ወረፋሽን ጠብቂ፣ ትሄጃለሽ። መድኃኒዓለም ምስክር ነው፣ ይጠራሻል ጌታ ጊዜሽ ሲደርስ። እስከዛ ግን ምን እየሰራሽ ነው ነው የምን ለእኔ አድርገው ያዙት ያዙት እየተባለ ማለት ነው። እኔን ያስቀድመኝ እኔን ለእኔ አድርገው ስንት ምክር ተመካክረን አልተወያየንም ወይ? ምንም አትወያዩ። ምንም አዳማዊነት ምንም አይወያየዋል። ተወያይተን ከዓለም ቀርታችሁ አምጥታችሁ እዚህ አልተወያየንም ወይ እንዳትሉ ወንድሞቼ እ? ሚስጥሩን የተውከው ሚስጥሩን ሚስጥራችንን አልተወያየንም ወይ? አዳም ምንም አይወያየው ነገር አለ ወንድሜ እ? እንትናን በዘሩ ምክንያት ለመጥላት ተወያይተሃል፣ ሰምቶሃል ሰማይ እ? በዘሩ ምክንያት ማለት ነው። ዘረኛ ሆነ ስትወያይ ሰምቶሃል፣ በፓልቶኩ በቲክቶኩ ማለት ነው። እና ትመጣና ደግሞ አልተወያየንም ወይ አልተወያየንም ወይ? አንዴ ቀና በልና ሰማኝ።
እኔ አልቻልኩም። ሜሪ ቆይ አንዴ።
አቤቱ ጌታዬ፣ አቤቱ ጌታዬ፣ አልተወያየንም ወይ እያለ እኛ ላይ mood ትይዛላችሁ እንዴ እናንተ? ስርዓት የለም። አይ እኔ ግርም ነው የሚለኝ፣ ግርም ነው የሚለኝ፣ በጣም ነው ግርም የሚለኝ።
ኢየሱስ።
አዳም የማይወያየው የለም። እንትና የምትባለዋን አስጨርሽኝ ብዬ ጠይቄያታለሁ፣ እምቢ ብላኛለች። እና መስተፋቅር የሚሰራ ጥሩ ደጋሚ አለ ተብሎ ሲባል ሙሉ እኮ ይሄዳል። እና ስንት ሚስጥር ተወያይተን አልተወያየንም ወይ አልተነጋገርንም ወይ? ለማጥለህ ትሄዳለህ። አንዴ ቀና ብለህ ስማኝ። እንዲህ የሚባል ለቅሶ የለቅሶ መዝሙር የለም። የለቅሶ መዝሙር በመጽሐፍ ቅዱስ ውስጥ አለ። ኤርሚያስ ስለ ይሁዳው ንጉስ ስለ አቤ ማነው ስለ Josiah፣ King Josiah፣ ስለ ንጉስ ኢዮስያስ የለቅሶ ግጥም ጽፎለታል። ዳዊት የለቅሶ ግጥም ስለ ዮናታንና ስለ ሳኦል የጊልቦአ ተራራ ለዘላለም ጠላ ይውረድብሽ ብሎ ገጥሟል። በያሻር መጽሐፍት፣ በባለ ራእዩ በጋድ መጽሐፍት፣ እንደዚሁም በመጽሐፍ ቅዱስ ላይ ሁሉ ተጽፏል። በነገስት በዜና መጽሐፍት ላይ ሄዳችሁ ስታዩ ማለት ነው። ሄደ ወደ አምላኩ ነው የሚባለው። ከዛ በፊትስ ግን እንዲህ እያልን እንዘምራለን። ነፍሴ ወደ አምላኳ ስጋም ወደ አፈሩ ሳይመለስ ቶሎ ቶሎ ብዬ። ስራ ተሰጥቶናል ወንድሞቼ፣ የእርሱም በጎነት ልንናገር የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ነን። ስሙን ስጠራው የሚቀድሰኝ፣ ስሙን ስጠራው ደስ የሚያሰኘኝ። ኧረ አልቅስ፣ እኛ አታልቅሱ አላልንም brother። አልቅስ፣ እኛ እናለቅሳለን። ሰዎች ወንድሞች በስጋ ቤተሰቦቻችን ሲለዩ እናለቅሳለን። እኛ አታልቅሱ አላልንም። ሐዘንን ተወጡ። እውነቴን ነው ብዬ እንዴ ጌታችን ኢየሱስ ክርስቶስ እንኳን ስለ አላዛር ሞት አልቅሷል እኮ አልቅሱ። ግን ስንት ነገር ተወያይተን እንትናል ቀና ብለህ አንዴ ስማኝ ምናምን ነገር የሚባል ነገር የለም። በቃ ጫረ እኮ ሰውየው የለም። እስኪ አዳምጠው አንድ ጊዜ ምናምን ነገር ብሎ የሞተው አይነሳልህም። Okay፣ እሱን ነው ተው ብለን ያልነው እንጂ አታልቅሱ አልወጣንም። አንዳንዱ እንትን በአልጀዚራ ነው መሰለኝ የሚሰማው እና እሺ፣ ለማንኛውም ግን ጌታን ያላወቃችሁ እወቁ። ኢየሱስን የማታውቁ ወንድሞቼ እናቶቼ እወቁ፣ እወቁ ይሄን ጌታ እወቁት፣ ይሄን ጌታ እወቁት፣ ይሄን ጌታ። እሱን ማወቅ የዘላለም ሕይወት ነው። እውነተኛ አምላክ የሆንከውን አንተን የላከውንም ልጅን ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት ይላል። ኢየሱስ ክርስቶስን ማወቅ የዘላለም ሕይወት ነው። ኢየሱስ ክርስቶስን አውቀዋለሁ፣ በኦርቶዶክስ፣ በካቶሊክ፣ በይሁዲ ሃይማኖት ውስጥ አለው፣ በእስልምናም አለው። አውቀዋለሁ። ማወቅህ የዘላለም ሕይወት እንዳለህ በስሙ የዘላለም ሕይወትን እንደሰጠህ እስክታቅ ድረስ ነው ያወቅኸው። እንደዛ ካልሆነ ተበልተሃል brother።
እንደዛ ከሆነ ተጃጅላል፣ ተሸውዳል ወንድሜ። ስለዚህ ማወቅህ የእግዚአብሔር ልጅ ኢየሱስ ክርስቶስን ካወቀው የዘላለም ሕይወት በእርሱ በኩል እንዳለ እና በእርሱ በኩልም የዘላለምን ሕይወት እንደሰጠህ ተይ እንጂ ማለት ዛዮን ተው እንጂ። እና ኮሜዲነቱንማ ለነፍልፍሉ ትተናል። እኛ ወንጌል ነው የምንሰብከው። በኢየሱስ ክርስቶስ የዘላለም ሕይወት እንዳላችሁ እስክታውቁ ድረስ ጌታን ካላወቃችሁት እውቀታችሁን አስተካክሉ። ወደ መጽሐፍ ቅዱስ ተመለሱ ወንድሞችና እህቶች። እሺ፣ ወደ መጽሐፍ ቅዱስ ማለት ወደ ጸሎት መጽሐፍቶች ማለት አይደለም። መኪናዬ ውስጥም ቦርሳዬ ውስጥም ቤቴ ውስጥም የትኛውም ቦታ ላይ ሲሄድ የማላጣው ስንት ሰዎች ታነባላችሁ? መኪናችሁ ውስጥ ቁጭ ብላችሁ ፓርክ አድርገህ ወይስ ኃላፊ አግዳሚዋን ሰው ነው? ማነሽ እሙዬ እያረክ ነው ጲፕ የምታደርገው? ትልቅ መስቀል አንገቱ ላይ አስሮ ማለት ነው። ሴት ሁሉ ባለፈ ሰዓት ላይ ክላክስ ያደርጋል። እዚህ ነው ያለው ወንድሜ፣ መዳን እዚህ ነው ያለው። ወደዚህ ወደ ሕያው ወደሆነ ቃል ተመለሱ። ነፍሳችንን የሚያድናት ሰላምን የሰጠን መረጋጋትን የሰጠን በወደቀው ዓለም ውስጥ ሆነን የዘላለሙን ሕይወት እንድናስብ ማሰብን ብቻ ሳይሆን አምነን እንድንድን ጌታ የሰጠን ሕያው የሆነ ዘላለማዊ የሆነ ቃል። ተባረኩ፣ ተባረኩ። ወስኑ ግን ወገኖች፣ እዚህ ውስጥ ያላችሁ በተለይ ጌታን ያላገኛችሁ ወስኑ። እውቅና ቢባል በዓለም መታወቅ ከሆነ እንዳልክን አሁን የማያውቀው አለ እንዴ? የኢትዮጵያ ቴሌቪዥን ላይ አይተው መታወቅ ከሆነ ማለት ነው። ለእውቅና ደግሞ ለገንዘብ ብላችሁ ምናምን ነገር ብለው የሚሏት ነገር አለ። ሆዳቸውን ስለሚወዱ ይላሉ። ወንድሜ ሆድ መውደድ ከሆነ እኛ እንነግራቸዋለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጣም የሚበላበት ቤት ነው። ሌላው እንኳን ተው፣ ክርስትና አለ፣ ሰንበቴ አለ፣ ማህበር አለ፣ መክፈልት አለ፣ ተስካር ሙት ዓመት ማለት ተስካር ማለት ነው።
ሙት ዓመት
ከዕለቱ ዕለት ይጀምርልሃል። ጉዞ ፍታት አለው። ሰባተኛው ቀን አለ፣ 12 አለ፣ 40 አለ፣ 80 አለ፣ ሙት ዓመት አለ፣ ሁለተኛው ዓመት አለ፣ እስከ 7 ዓመት ድረስ ማለት ነው። ጴንጤስ ጋር ይሄ ሁሉ የለም። ጌታ ይባርክ ነው የሚሉ። እኔ ለምን ግልጡን አልነግራችሁም ወገኖች? የ28 ዓመት ኖሬ ያለሁኝ ይኸው ሙሉ ወንጌል ሄጄ አገልግያለሁ፣ መካነ ኢየሱስ ሄጄ አገልግያለሁ። እስቲ እንግዲህ አገልጋያችን ከንፈሮት ሁሉ ደርቋል ሲያገለግሉ፣ እስቲ ግቡና ወደ ጓሮ፣ በጓሮ በኩል እስከ ደጀ ሰላሙ የሆነ ነገር አፎትን አበስ አድርገው ይወጣሉ የሚባል ነገር የለም። ጴንጤ በጓሮ በኩል አስገብቶ ቤት ውስጥ ይጸልይልሃል። ጂኒ ካለ ያስወጣልሃል፣ ምክር ካለ ይመክርሃል እንጂ ሰንበቴ ምናምን ነገር የለም የለም። ወደ ጓሮ ከጠሩ ለምክር ነው። ጴንጤ ወደ ጓሮ ከጠራህ ለምክርና አጋንንት ካለ ሊገስጽልህ ነው። እንዴት እንዴት ነው የሚያደርግህ ብሎ ሊመክርህና ሊገስጽህ ነው እንጂ ጠጣችን ነገር እስቲ እሜቴ ነስፎ ይግቡ ወደ ማጀት ሲያጠጡት ይወዳል ካህንና ሽንኩርት እንደሚባለው እስቲ ከንፈሮትን ረጠብ አድርጉ ምናምን ነገር የሚባል ነገር የለም። እና ሆድ ትወዳላችሁ ትሉናላችሁ እንዴ እናንተ? የሆድ ጉዳይ ከሆነ የረሳሁትን አስታወስከኝ ብሎ እንዳለው ማለት ነው። ውሻው የረሳውን ታስታውሱን እንዴ? ተው እንጂ እኛ ሕይወት አግኝተን የመጣ ነው ኢየሱስ ጋር። ስሙም ኢየሱስ ይባላል። መተኪያ የሌለው የእግዚአብሔር አብ ልጅ የዳዊት ልጅ ንጉሳችን አምላካችን እሱን አግኝተናል። በጣም ደስ ብሎኛል። እንዳልክዬ እንኳንም የዚህ ጌታ ልጅ ሆንክ።
ወንድሞች እህቶች፣ እህቴ ዲቦ፣ እህቴ ቡካ ፖል፣ ወንድሜ ኒና፣ እህቴ ሳቢ፣ ወንድሜ አማንዬ፣ ወንድሜ አንዱ፣ ሌሎችም እህቶች ወንድሞች ደስ ይበላችሁ። የዚህ ትልቁ ንጉሥ ማለት ነው የሰማይ የምድር ፈጣሪ ልዑል እግዚአብሔር ልጆች ተብለን አብ እንዲህ ያለውን ፍቅር እንደሰጠን እዩ እንዲሁም ነን ብሎ እንዳለ ማለት እና ወንድሞቼ ይሄን ጌታ ለትውልድ እንናገራለን፣ ያድናል ብለን ፍቅሩን እንናገራለን፣ ምሕረቱን እንናገራለን፣ በጎነቱን እንናገራለን፣ ሰውን መውደዱን እናወራለን። ኢየሱስ ማለት ነው ተነግሮ የማያልቅ እኔ በዘመኔ ራሴን በራሴ የታዘብኩትኝ ወንድሞችና እህቶች ተነግሮ ስሙን በጠራሁትና በተናገርኩ ቁጥር እንዳልክ ምን እንደሚሆን ታውቃለህ? ውስጤ ኃይል እየጨመርኩ ነው የምመጣው። ስሙ ኃይል ስላለው ማለት ነው። ኃይል እየጨመርኩ እንጂ የምመጣው እየደከምኩ አልመጣም። ይሄን ታውቁታላችሁ ብዙዎቻችሁ ከዚህ በፊትም በጌታ የኖራችሁ ኢየሱስን እየጠራው እየደከምክ አትመጣም። በእምነት ጥራው እንጂ በእውነት ጥራው እንጂ ስሙ ላይ ኃይል አለ። ስሙ ላይ ዘይት አለ።
አሜን።
ስሙ ላይ ኃይል አለ። እንደዛ አይደል ያለው ወንድማችን ቤኪ ፖል እ ዘማሪ በረከት ሲዘምር እንደዛ አይደል ያለው? ስሙ ላይ ምን አለ ይላል? ኃይል አለ። ኃይል አለ። ስሙ ላይ ሞገስ አለ። በላይ በሰማይ በታች በምድር ብትሄድ ከምድር በታች በባህር ውስጥ ባሉት ፍጥረታት ዘንድ የተመሰገነ የተፈራ ቅዱስ ኃያል ገናና ስም ኢየሱስ ይባላል። ኢየሱስ ይባላል። ፍጥረት ሁሉ ጠርቶት በእምነት ጥራው እንጂ የሚያድን ስም ነው። ስሙ ላይ ኃይል አለ። ስሙ ላይ ኃይል ስላለ ኃይል እየጨመርን የምንመጣው። የኢየሱስ ስም ኃይል አለው። የኢየሱስ ስም ማዳን አለው። በፖልዬ ያዘጋጀው አለ። የኢየሱስ ስም ስሙ ከስሞች በላይ ነው። በረከት የዘመረው ማለት ነው። አዲሱ መዝሙር በላይ በሰማይ በመላእክት ዓለም ስሙ ሲጠራ ሚካኤል ስሙን ኢየሱስ ብሎ ቢጠራው ገብርኤል ዝም በል አይለውም። እዛ ጥጎ ነው። ሱራፌልና ኪሩቤል ጨዋታ ቀይር አይሉትም ቅዱስ ሚካኤል በመላእክት ዓለም እሱማ ንጉስ ነው ብለው ነው የሚደፉለት ሁላቸው እነ ቅዱስ ሚካኤል፣ እነ ቅዱስ ገብርኤል፣ ሱራፌል፣ ኪሩቤል፣ 24ቱ እንስሶች፣ እልፍ አላፋት መላእክት፣ በሰማይና በምድር ያለ ፍጥረት ሁሉ፣ በባህር ውስጥ ሁሉ ያለ ዮሐንስ ብሎ ጽፎታል። በባህር ውስጥ ማን ያለው? እነ ሻርክ፣ እነ ዶልፊን፣ እነ አሳዎች ማለት ነው። ስንት አይነት የአሳ ዝርያ አለ። ዝም በል አይባልም የጌታ ስም ተጠርቶ። ሰይጣን ስሙ በተጠራበት ቦታ እንዲጠላ ያደረገው ለምንድን ነው? መንግስቱና ስራው ስለሚፈርስበት ማለት ነው። የዲያብሎስን ስራ ያፈረሰ ብቸኛ ጌታ ኢየሱስ ይባላል። አሁንም የሰይጣንን የመንግስቱን አጀንዳ የሚያፈርስ ብቸኛ ኃያል ገናና ስም ኢየሱስ ነው። ከእርሱ ጋር አብረው ሊቀጠሉ የሚችሉ ስሞች የሉም። ከእሱ በፊትም ሌሎች ስሞች የሉም። ከእሱም በኋላ ሌሎች ስሞች አይነሱም፣ የለም። ለዘላለም ስሙ ይባረክ። ፖል አግኝተዋል።
በረከትን ያልከኝ አይደል ኤርሚ?
በረከት ተስፋዬ። ያው የኢየሱስ ስም
ርዕሱ የኢየሱስ ስም ነው።
አዎ፣ እንትን አርእስቱ ምን ብሎ እንዳስቀመጠው
አጣው። ክብር አለ።
ክብር አለ መሰለኝ። ክብር አለ።
ክብር አለ። አዎ ክብር አለ። እሱ ነው። እሱ ማለት እሱ ነው። አዎ፣
ክብር አለ የሚለው እኮ ነው።
እሱማ
ያ ክብር አለ። አዎ እሱ ነው። ክፈተው።
እሺ።
ጌታ ለዘላለም ስሙ ይባረክ።
አሜን።
ውድ የወንሰንጌል ዩቲዩብ ቻናል ተመልካቾቻችን፣ የወንሰንጌል ዩቲዩብ ቻናላችንን subscribe፣ like፣ share በማድረግ አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። እግዚአብሔር ይባርካችሁ። ተባረኩ።